እርስዎ እንግዲህ የራስዎ company ያሉት ከ200 በላይ ስራዎችን ይሰራሉ።
በስራችን expert ስንሆን፣ በስራችን ተፈላጊ ስንሆን ስራችን ራሱ ወደ ቢዝነስ፣ ሙያችን ወደ ቢዝነስ ሊመራን ይችላል።
ስለዚህ ለዛ ነው accidental entrepreneur ወይ ደግሞ ድንገተኛ ስራ ፈጣሪ ብለው።
የሰው እጅ ከሌለበት ግን በቃ system ኡ ነው ክፈል የሚልህን መጨረሻ ላይ system ኡ ላይ ትከፍላለህ።
መጀመሪያ ማለም፣ dream ማድረግ፣ እኔ እዚህ ቦታ ደርሳለሁ የሚሉ ሀሳቦች አሉ።
100,000 ዶላር ቼክ ጻፈላቸውና ማን ብዬ ልጻፈው አላቸው። ለማን ልጻፈው? Company ግን አልተቋቋም፣ ባዶ ባዶ ቼክ ነው።
የዚህ Doing Business ኢትዮጵያ በዓለም ደረጃ rank ኳ ምንድን ላይ ነው ያለው?
አሁን ችግር እኮ local ባንኮች የላቸውም፣ የውጭ ሀገር ልምድ የላቸውም። ስለዚህ በቃ ባላቸው በሚያውቋት ነገር ነው የሚሰሩት።
መነሻ ትንሽ ነች፣ 5,000 ብር ነች፣ 6,000 ብር ነች ይላልና መሀል ላይ ያለውን ነገር ለምንድን ነው የማይነግሩን?
ኬንያም፣ ዱባይም፣ Europe፣ አሜሪካ፣ የትኛውም የሰለጠነ ዓለም ውስጥ profile guarantee ነው።
ትልቅ ደግሞ ባለሀብት ስትሆን ባንኮቹ cover ያደርገዋል።
ለመሀሉ ግን የለም።
መሀል ላይ ግን ሲሆን ግን ከባድ ነውና
የሆኑ ሰዎች ባለሀብት ሲባሉ spotlight ውስጥ ያስቀምጣቸዋል።
እና እንዲሁም ደግሞ ማግባት ለሚፈልጉ በጀት ትይዛላችሁ የሚል ነገር አይቻለውና
ጎል ውስጥ ማስገባት ግዴታ ነው። Learning and growth goal አለው።
እውነትም አቶ መርዕድ ለማባረር ቅርብ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ጉዳያችን ተጀምሯል። እንደተለመደው በሀገሬ ጉዳያችን የእኔና የእናንተን ጉዳይ እያነሳን ከእናንተ ጋር ቆይታ እናደርጋለን። ይስሐቅ አበበ ከእናንተ ጋር አለሁኝ። ለዛሬም እንግዲህ በሀገሬ ጉዳያችን እንግዳ ጋብዘናል። የዛሬ እንግዳችን አቶ መርዕድ በቀለ ናቸው። አቶ መርዕድ በቀለ እንግዲህ የ IE Network Solution ስራ አስኪያጅና ባለቤት ናቸው። እንዲሁም ደግሞ በቅርቡ Ethiopian Incorporated የተባለ መጽሐፍን ለህትመት አብቅተዋል። ከእሳቸው ጋር የቢዝነስ ህይወታቸው፣ እንቅስቃሴያቸው ምንድን ነው የሚሉ ጉዳዮችን እያነሳን ቆይታ እናደርጋለን። አቶ መርዕድ ከእኛ ጋር interview ለማድረግ እዚህ ስለተገኙ እጅግ በጣም አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
Thank you፣ በጣም አመሰግናለሁ። ከእርስዎ ጋር እንግዲህ ቆይታ ለማድረግ ስዘጋጅ የተለያዩ ከዚህ በፊት የነበሩ interview ዎችን ሳይም ሳገላብጥም ነበርና ከመገናኘታችን በፊት ሁልጊዜ ከእርስዎ ነው የማስታውሰው አንድ አባባል ነበረ። አንድ interview ላይ ከ fire someone ከሚለው ጋር ምናልባት እንደው interview ኣችንን ከእሱ ጋር ብንጀምረው እያሰብኩኝ ከመሀል ጀመርኩ አይበሉኝና በስራ ውስጥ፣ በስራ እንቅስቃሴ ውስጥ እርስዎ እንግዲህ የራስዎ company ያሉት ከ200 በላይ ስራዎችን ይሰራሉ። IE እንግዲህ በተለያዩ የኔትወርክ ስራዎች ላይ ከፋይናንስ ተቋማት ጋር እንዲሁም በአየር መንገድን፣ ዩኒቨርሲቲዎች፣ የገቢዎች ሚኒስቴርን ከመሳሰሉ ትልልቅ የሀገራችን ተቋማቶች ጋር ብዙ ስራዎችን የሚሰራ በ networking አገልግሎት ላይ ስራ አገልግሎት እየሰጠ ያለ ተቋም ነው። እንግዲህ በ2000 ዓመተ ምህረት ነው የተቋቋመው አይደለ?
በአበሻ።
በአበሻ በ2000 ዓመተ ምህረት ተቋቁሞ ነው ወደ ስራ የገባው። እንግዲህ 17 ዓመት ቀላል ጊዜ አይደለም። በርካታ ተቋማትም ነው ያዳረሳችሁት። 2000 ዓመተ ምህረት ማለት ኔትወርክ ለማግኘት 1100 ይዘን እንዲህ እንዲህ በምንልበት ዘመን ላይ እርስዎ በ networking ኡ ላይ ነው ሲሰሩ የነበረውና ምናልባት ቀደም ብዬ ያነሳሁትን ጉዳይ ወደዛ እመለሳለሁ። በዛ ዘመን ላይ ወደ ኔትወርክ ስራ እንዴት ሊገቡ ቻሉ? ሀሳቡ እንዴት መጣ? ከዛ ጀምረን እስቲ እናውራ።
እኔ የተማርኩት electrical engineering ነው። መቀሌ ዩኒቨርሲቲ ነው የተማርኩት። መቀሌ ዩኒቨርሲቲ እያለሁ ነው ስለ networking የማወቅ እድል ያገኘሁት። በዛን ጊዜ ገና መቀሌ ዩኒቨርሲቲ ዩኒቨርሲቲ የሆነበት አመት ነበር እኛ የገባነው፣ ከዩኒቨርሲቲ ኮሌጅ ወደ ዩኒቨርሲቲ የሆነበት። ኔትወርክ በትምህርት ሚኒስቴር በኩል ለስድስት ዩኒቨርሲቲዎች ኔትወርክ የሚሰራበት ጊዜ ነበረ። እኛ ሁለተኛ ሶስተኛ አመት ተማሪ እያለን ያኔ ነው እንግዲህ ኔትወርክ እድሉ ያገኘሁት። ኔትወርክ ምን ይመስላል፣ ምንድን ነው ኔትወርክ የሚለውን በትምህርትም ኔትወርክን ኮርስ ተደርጎ የሚሰጥ አልነበረም ያኔ። Electrical engineering በጠቅላላው እንዲሁ ስለ communication እንማራለን እንጂ networking ምንድን ነው የሚል ትምህርትም አልነበረም። ግን የአጋጣሚን ስላገኘሁኝ እዛ ዩኒቨርሲቲ ያለው ኔትወርክ ላይ የመስራት እድል አገኘው። ኔትወርክ ላይ certified የመሆን፣ በተለይ entry level የሆነ certification CCNA የሚባል የመፈተን እድል አገኘው። ስወጣም network engineer ሆኜ ነው የተቀጠርኩት የግል ድርጅት ውስጥ። እነዚህ ነገሮች ያው career የራሱ ሲጀምር networking ላይ እንድጀምር አደረገኝ። ያ ነው በኋላ ላይ ወደ ቢዝነስ ደግሞ demand፣ የ business demand ኡ ብዙ ሰው የ network engineer ያልነበረበት ጊዜ ስለሆነ በኋላም እኔ certified የሆንኩት CCIE የሚባለው certification ስወስድ ደግሞ ብቸኛ ስለነበርኩኝ ኢትዮጵያ ውስጥ የእኔን አገልግሎት የሚጠይቅ ነገር ሲበዛ ለምን ይህን ነገር ወደ ቢዝነስ ማደግ አላሳድገውም ወይ ቢዝነስ ለምን አልጀምርም በሚል በአጋጣሚ ነው፣ ያው የኔትወርክ እውቀቴን ለመሸጥ ስል የተከፈተ ድርጅት ነው በዛን ጊዜ።
ስለዚህ ለዛ ነው accidental entrepreneur ወይ ደግሞ ድንገተኛ
ስራ ፈጣሪ።
ስራ ፈጣሪ ነው።
ብዙ ጊዜ ለዛ ነው ያን term ደጋግሜ የማነሳው። ሌሎችም ሰዎች ከኔ አይነት ማንነት ጋር የሚቃረቡ ሰዎች ይኖራሉ ብዬ ስለማስብ ነው። ብዙ ጊዜ ቢዝነስን የ business idea ላላቸው፣ አርቀው ለሚያዩ ሰዎች ብቻ ስለምንሰጠው እሱ ብቻ አይደለም። ቢዝነስ ውስጥ ስራችንም በስራችን expert ስንሆን፣ በስራችን ተፈላጊ ስንሆን ስራችን ራሱ ወደ ቢዝነስ፣ ሙያችን ወደ ቢዝነስ ሊመራን ይችላል። እኔ እንደዛ አይነት ሙያዬ ወደ ቢዝነስ የወሰደኝ ሰው ነኝ። ስለዛ ነው አጋጣሚ ነው እንጂ accidental entrepreneur የምለው ለዛ ነው። በአጋጣሚ እንጂ አስቤበት ቢዝነስ ለመክፈት business plan አውጥቼ ታይቶኝ የከፈትኩት ቢዝነስ አልነበረም።
ህይወት የመራሁት ነው።
አዎ።
ምናልባት ግን በተለያየ ጊዜ ምናልባት ከአነቃቂ ንግግር አድራጊዎች የምንሰማው ነገር አለ። መጀመሪያ ማለም፣ dream ማድረግ፣ እኔ እዚህ ቦታ ደርሳለሁ የሚሉ ሀሳቦች አሉ። እርስዎ ደግሞ በዛ መንገድ አልሄዱም። ግን ደግሞ የመመረቂያ ጽሁፎት ላይ ደግሞ "Dream big, start small" የሚል የመመረቂያ ጽሁፍ ይዘው ነበረ ሄዱት። እርስዎ ደግሞ በህይወቶት ደግሞ በአጋጣሚ ስራ ፈጣሪ ሆነው ራስዎትን ያገኙ ነበርና ሁለቱ contradict አያደርግም?
Dream big start small ን የጻፍኩት መመረቂያ paper newsletter፣ የመመረቂያ newsletter ላይ ሁሌ ትልቅ ነገር አስባለሁ። ትልቅ ትልቅ ነገርን ለራሴ የምሰጠው ግምት አለ፣ መድረስ የምፈልግበት ቦታ አለ። ያ ትልቅ ግን የምለው በቢዝነስ ወይ ሀብታም መሆን ወይ በቢዝነስ ትልቅ ድርጅት መክፈት አልነበረም። ለእኔ ትልቅ dream big የምለው ከድሃ ቤተሰብ ነኝ። በጣም በድህነት ነው ያደግኩት። So ከዛ ድህነት ወጥቶ ራስን መቻል ፈልጋለሁ። ኢትዮጵያ ውስጥ እንግዲህ ኢትዮጵያ ውስጥ ተወልጄ ነው ያደግኩት። ከኢትዮጵያ ውጭ ያለን ዓለም ማየት ፈልጋለሁ። ስለዚህ ለእኔ ትልቅ በዛን ጊዜ ሲሊከን ቫሊ ውስጥ እንደነ ጉግል፣ እንደነ ያሁ፣ በዛን ጊዜ ያሁ ታዋቂ ነበረ፣ እነ ማይክሮሶፍት፣ እነ ሲስኮ እንደዚህ አይነት company ዎች ውስጥ ገብቶ distinguished የሆነ ትልቅ ደረጃ ላይ ያለ ኢንጂነር መሆን that was የኔ ትልቁ ህልሜ። ማነባቸውም የኔትወርክ መጽሐፎች፣ በዛን ጊዜ የነበሩትም ቴክኖሎጂ ላይ ፈጠራ ያላቸው ሰዎች፣ አዳዲስ ነገር ለዓለም ያበረከቱ ሰዎችን ሳይ ስለነበር እንደዛ አይነት ደረጃ መድረስ በቃ በ professional career፣ ይሄ በ professional በሙያዊው አቅጣጫ ነው ትልቅን ስመኘው የነበረው እንጂ በቢዝነስ አቅጣጫ አልነበር።
ግን በአጋጣሚ ባለሀብት ሆነው ወይ ደግሞ የስራ ፈጣሪ ሆነው ማይክሮሶፍት ላይ መቀጠር ሲያስቡ እርስዎ ደግሞ 200 ሰራተኞችን ቀጥረው ራስዎን አግኝተዋል ማለት ነው አሁን ላይ።
አዎ።
በጣም አሪፍ፣ በጣም ደስ የሚል ነገር ነው ያለው። ምናልባት በኢትዮጵያ ውስጥ ቢዝነስ መስራትን እስቲ እናውራበት። መጽሐፎት ላይም በቅርቡ launch ያደረጉት Ethiopian Incorporated የሚል መጽሐፍ አውጥተዋል። እንግዲህ ወደ 9 ምዕራፎች ያሉት መጽሐፍ ነው። በኢትዮጵያ ውስጥ ያሉ ስራ ለመስራት የሚያስቡ ወይ ደግሞ በኢትዮጵያ ውስጥ ገብተው ለመሰማራት የሚፈልጉ የውጭ ሀገር ዜጎችም ያለውን የ business environment ከእርሶም ከጉዞትም የሚያሳይ መጽሐፍ ነው በዚህ ውስጥ የጻፉት። ከዚህ ጋር በተያያዘ እኔም ዝም ብዬ የተወሰኑ ነገሮች ለማየት እየሞከርኩ ነበር። Ease doing business ኢትዮጵያ በዓለም ደረጃ rank ኳ ምንድን ላይ ነው ያለው የሚሉ ጉዳዮችን እያየሁ ነበር እና ከ190 ሀገራት ወደ 159ኛ ደረጃ ላይ ነው ያለችው። እና አጠቃላይ የኢትዮጵያ የ business environment እንዴት ነው? እንዴት ያዩታል እርስዎ?
እኔ ስጀምር የነበሩ challenge ኦች እና ዛሬ ከ16 ዓመት በላይ ቆይቻለሁ ቢዝነስ ውስጥ challenge ኦቹ ይለያያሉ። ያው የተሻሻሉ ነገሮች፣ የተቀየሩ ነገሮች እንዳሉ አምናለሁ። ግን ease of doing business ያው ያ rank ኣችን የሚያሳየው ከባድ እንደሆነ ቢዝነስ መስራት ከ attitude ኡ፣ ከ society ው ራሱ፣ ከአስተሳሰብ ይጀምራል። ስለ ቢዝነስ፣ ስለ ንግድ፣ ነጋዴ ከሚለው ቃል የሚታየው እንዴት ነው ንግድ ላይ ያለ ሰው ከሚለው ይጀምራል። ባለሀብት፣ አሁን ቃሉ ራሱ እኔ ብዙ ጊዜ ባለሀብት ከሚባል ባለሀብት የሚለው ትንሽ ከበድ ያደርገዋል። ለምን ሀገራችን መቼስ በሀብት ደረጃ ስትነጻጸር ከዓለም ድሀ ከሚባሉት ሀገሮች ውስጥ ነው ያለችው እና የሆኑ ሰዎች ባለሀብት ሲባሉ spotlight ውስጥ ያስቀምጣቸዋል። ብዙ የሚበላው ያጣ ወይም ብዙ ችግር ውስጥ ያለ ሰው እያለ ደግሞ በጣም luxury life የሚኖር ሰው ሲኖር ያ contrast የሚፈጥረው ስሜት ጥሩ ስሜት አይደለም። ስለዚህ ስራ ፈጣሪ መባል ነው ወይም ችግር ፈቺ የሚለው ቃል ነው የሚሻለው ባለሀብት ከሚለው ቃል እኔ ብዬ አስባለሁ።
So እነዚህ ነገሮች፣ የአስተሳሰብ ሁኔታዎች፣ stereotype ኡ፣ እነዚህ ነገሮች ባሉበት ሀገር ውስጥ ቢዝነስን ከመጀመሪያው ጀምሮ እያሳደጉ መሄድ በጣም ከባድ ነው። Idea ያላቸው ብዙ ሰዎች ቢዝነስ መጀመር ይፈልጋሉ፣ ግን የሚደግፋቸው system የለም። ያው ቢዝነስ ችግርን ፈቺ ነው ብሎ ገና ስላልታመነ፣ ለምን ችግርን የሚፈታ ሰው እኮ ብንደግፈው ችግር ይፈታል አለ። ሀገሪቷ ብዙ ዶክተር ቢኖራት ብዙ ሰው እኮ ይታከማል። ብዙ መሀንዲስ፣ ብዙ ኢንጂነር ቢኖራት ብዙ መሰረተ ልማት ይሰራል። ችግር ፈቺዎች ናቸው ብለን ስናምን እነዛን ነገሮች እናግዛቸዋለን። ብዙ ስራ ፈጣሪ ሲኖር ብዙ ሰው የስራ እድል ያገኛል፣ ህይወቱ ይሻሻላል። እንደዛ ተብሎ ግን አይታሰብም ስለ ቢዝነስ። ስለዚህ እንቅፋት ነው ያለው ሁሉም step ላይ፣ ገና ንግድ ፈቃድ ከማውጣት ጀምሮ ባንክ account መክፈት፣ ብድር ማግኘት፣ ሰራተኛ ለመቅጠር ያለው process፣ ታክስ ላይ ያለው process፣ ሁሉም ነገር challenge ነው። ይሄ በቃ ያን ስራ ፈጣሪ የሚያበረታታው ይኸው idea ያለክ ገንዘብ ልስጥክ፣ በቃ እንዴ ያንተ idea ችግር የሚፈታ idea ይዘህ መተክ ይኸው ገንዘቡ እንደፈለክ ችግሩን ፍታው እንጂ ብሎ ገንዘብ የሚሰጠው እኮ ያስፈልጋል። ሌላው ዓለም ላይ ያ ነው በቃ idea ያለውን ሰው የሚያዳምጡ መንግስት መሆን የለበትም። እኔ አሁን ሁሉን ችግር መንግስት ይፈታል የሚል እምነት የለኝም። እንደ ህብረተሰብም ሌሎች ሀገሮች ልምድም መንግስት አይደለም ችግሮችን የሚፈታው፣ ሌሎች private institutions ያስፈልጋሉ። ገንዘብን idea ላለ ሰው ገንዘብ የሚሰጡ የ academic ቦታዎቻችን፣ ትምህርት ቤቶቻችን፣ ዩኒቨርሲቲዎቻችን፣ vocational የምንላቸው የሙያ ትምህርት ቤቶቻችን በደንብ ጠንካራ አስተምረው ማውጣት አለባቸው። ያ idea ያለው ሰውዬ ብቻውን ሊፈታው አይችልም፣ ሰው መቅጠር አለበት። ስለዚህ ለመቅጠር ደግሞ የተዘጋጀ ባለሙያ ከሌለ ገበያው ላይ ከየት አምጥቶ ሰው መቅጠር ይችላል? የሚደጋገፉ ናቸው። ሰው ሲሰራ ነው ታክስ መክፈል የሚችለው። ገና ስራ የጀመረን ሰው የታክስ ጫና በዝቶበት ተስፋ ቆርጦ እንዲዘጋ መደረግ የለበትም። እስከ ተወሰነ ጊዜ ስራ፣ እደግ፣ ልክ ገንዘብ ማፍራት ሲጀምር ካፈራኸው ደግሞ ከኢኮኖሚው ደግሞ ታክስ መክፈል ግዴታ ነው መባል ነው ያለበት። እና እነዚህ ንግድን የሚያበረታቱ አስተሳሰቦች እና system ኦች ገና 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 ከስር ያሉበት አገር ውስጥ ስለሆነ ያለ ነው። የ business environment ኡ tough ነው። በጣም ጥንካሬ ይፈልጋል። በ challenge ውስጥ navigate ማድረግ በጣም ይፈልጋል። ተስፋ አለመቁረጥ ይፈልጋል። እንዲሁ ቀላል አይደለም። ቢዝነስ ውስጥ የገባ ሰው የሚያድግበትና ቶሎ ብሎ ውጤታማ የሚሆንበት environment አልገነባንም ገና እንደ ሀገር።
እንደዛውም አንድ ሰሞን እንደዚሁ ስናወራ ነበር እና አንድ የተነሳለኝ ሀሳብ ብዙ ባለሀብቶች ወይ ብዙ መነሻዎች ዛሬ እንዲደረግ ሲባል መነሻ ትንሽ ነች፣ 5,000 ብር ነች፣ 6,000 ብር ነች ይላል እና መሀል ላይ ያለውን ነገር ለምንድን ነው የማይነግሩን? እና ደረጃ በደረጃ ነው ያደግን ይሉናል። ምኑ ጋር ሊፍት እንደተጠቀሙ ግን አይነግሩንም የሚል ሀሳብ ያነሱልኝ ነበር እና መሀሉ ላይ በጣም ብዙ challenge ኦች እንዳሉት ይነሳል። በተለይ ደግሞ ከፋይናንስ ሴክተሩ ጋር በተያያዘ በርካታ ማነቆች፣ በርካታ ችግሮች እንዳሉ በተለይ አጋጣሚ ይነሳል። ብዙ ስራ ሀሳብ ያላቸው ወጣቶች ወደ ስራ መግባት የሚፈልጉ አሉ። ነገር ግን የፋይናንስ አቅርቦት ላይ በጣም መሰረታዊ ችግሮች እንዳሉ አነሳሉ። ምናልባት በዚህ መጽሐፍ ላይም ያለው ያነሱት አንድ experience አለና የኢትዮጵያ የፋይናንስ ሴክተርን በተለይ ደግሞ አዳዲስ የስራ ሀሳቡ ያላቸውን ከመደገፍ አንጻር ያሉት limitation ኦች ምንድን ናቸው? በእርስዎም በአጠቃላይ የቢዝነስ እንቅስቃሴ ውስጥ ያጋጠሙት ነገሮች ቢያነሱልኝ ደስ ይለኛል።
አሁን ከሌላ ወደ እኛ ሀገር ለመመለስ ከሌላው ሀገር ልምድ መነሳት እፈልጋለሁ። ብዙ ሀገር ውስጥ ያለው ቢዝነስ መጀመሪያ ላይ ማንኛውም ሰው ቢዝነስ ሲጀምር ባንክ ሄዶ ብር አይሰጠውም፣ የታወቀ ነው። ሌላም አሜሪካን ብንሄድ ዝም ብሎ ባንክ ብር አይሰጠንም። መጀመሪያ ባዶ idea ይዘን ይሄ angel investors የምንላቸው families፣ friends፣ የራሳችንን saving ትንሽ ትንሽ የሆነች proof of concept የምንላት ትንሽ ነገር እስክናሳይ ይሄ ነው የምሰራው የሚለውን በትንሽ ገንዘብ፣ ብዙ ካፒታል invest አድርገን ሳይሆን በትንሽ ገንዘብ የምናሳይበት መነሻ ትናንሽ investors ያስፈልጋሉ። ሌላውን ሰው የሚያግዙ idea ውን ሰምተው በቃ ጉግልም እኮ የጉግልን ታሪክ የምናስታውስ ከሆነ ሌሪ ፔጅ እና ሰርጌ ብሪን የ PhD ተማሪዎች ነበሩ ስታንፈርድ ዩኒቨርሲቲ ውስጥ። ስለ search algorithm PhD paper ኣቸውን ሲጽፉ ነው search algorithm ን በተመለከተ እንዴት አድርጎ ኢንተርኔት ላይ ያለ information ን ፈልገን ማግኘት እንችላለን የሚለውን የሆነ ዘዴ ያገኙት። ከዛ ይሄ ነገር ለምንድን ነው ቢዝነስ የማናደርገው ብለው ሲያስቡ የሆነ ገንዘብ ያስፈልጋቸዋል። አንዱ ፕሮፌሰራቸውን አስተማሪያቸውን ሄደው እንደዚህ አይነት idea ያለንና የሆነች ነገር መስራት እንፈልጋለን፣ ወደ ቢዝነስ መቀየር እንፈልጋለን ሲሉት okay ሰማቸውና $100,000 ቼክ ጻፈላቸውና ማን ብዬ ልጻፈው አላቸው። ለማን ልጻፈው? Company ገና አልተቋቋመም።
ባዶ ባዶ ቼክ ነው። ከዛ ራን በቃ ጉግል ተብሎ የተመዘገበው ቼኩ ከተጻፈ በኋላ ነው። So እንዲህ አይነት idea ን ሰምቶ የሚያግዙ ዘመድ ጓደኛ ያስፈልጋል። ይሄ የመጀመሪያው startup stage ላይ ወይም ትንሽ የባለ ሀብትም ቢሆን በቃ idea ህን ትንሽ አሳየኝ እስቲ የሚል። ከዛ በኋላ ነው ይሄ venture capital የምንለው የሚመጣ ሁለተኛ። ከዛ ደግሞ እንደ ድርጅት ሆነው ገንዘብ ኖሯቸው ወይም ከሌላ ቦታ ገንዘብ የሰውን ገንዘብ ሰብስበው idea ላይ ነው invest የምናደርገው። Collateral ኖራችሁ አልኖራችሁ እስቲ idea ችሁንና proof of concept ኣችሁን ትንሽ የ minimum viable product ይባላል፣ MVP ይባላል። ትንሽ እየሰርታችሁ እስቲ ያሳዩኝ። Service ም ከሆነ እስቲ ምንድን ነው የምትሰሩት የሚለው ሁለተኛው stage ላይ ያንን ፋይናንስ የሚያደርጉ ደግሞ venture capitalist እንላቸዋለን። እንደዚህ አይነት አሁን ኢትዮጵያ ውስጥ የለም። በቃ literally አሁን ላለፈው አሁን እየሰማሁኝ ነው፣ የተወሰኑ company ዎች ያንን ስራ ለመስራት እየሞከሩ ነው። በጣም recently እኔ 16 ዓመት፣ 15 16 ዓመት ቢዝነስ ውስጥ ሆኜ ብቸኛ መንገድ ባንክ ነው ለመሄድ የምንሞክረው እንጂ ድርጅት ቢኖር እንደዚህ አይነት collateral የማይጠይቅ፣ business idea ን አዳምጦ ብር የሚሰጥ፣ ብር ሲሰጥ ደግሞ ዝም ብሎ አይደለም የሚሰጠው፣ share ህን ነው። እኔ 20% share ህን ወስዳለሁ፣ 100,000 ብር እሰጥሃለሁ ነው። ዝም ብሎ አይደለም፣ በነፃ ገንዘብ አይገኝም። Okay፣ እኔ business idea እንዲሰራለ የሚፈልገው 20% ኤን ሸጬ ያን 100,000 ብር ወስጄ business idea ን ወደ መሬት ማምጣት የምችል ከሆነ why not? ሁለተኛ stage እንደዚህ አይነት company ዎች ብዙ መኖር አለባቸው። ከዛ በኋላ ነው ባንኮች የሚመጡት። Already proof of concept ኡ አለ፣ የተወሰነ ሰው ቀጥረሃል፣ መንቀሳቀስ ችለሃል፣ ቢዝነስ ያዋጣል አያዋጣም የሚለውን አይተኸዋል። ከዛ ባንክ ጋር ብትሄድ ባንኮች ያኔ okay ገና ብዙ ካፒታል አልገነባህም፣ ግን የሆነ step ሄደሃል። ስለዚህ በቃ ብር እሰጥሃለሁ፣ step ን አይቻለሁ፣ progress ን አይቻለሁ፣ አንድ አመት 2 አመት ሰርተሃል፣ እስቲ የሆነ ያህል ሸጠግ financial statement ህን አየዋለሁ፣ progress እያሳየህ ነው። ስለዚህ ይህን ያህል ካፒታል ልሰጥህ እችላለሁ። Private equity ባንክ የምንላቸው የሚመጡት እዛ ሶስተኛው stage ላይ ሲደረስ ነው። እኛ ጋር እነዚህ ስለሌሉ፣ የመጀመሪያውም የሁለተኛውም stage ስለሌለ startup ኡ መጀመሪያ ላይ በቃ idea ውን ይዞ ምንም ሳይሰራ ነው የሚቆመው ብዙ ሰው። ሶስተኛው stage ላይ ደግሞ ሲደርስ ባንኮቹ አሁንም idea ና የአንድ ዓመት የ2 ዓመት experience መስማት አይፈልጉም። የታለ ቤቱ፣ የታለ መኪናው፣ የምታስይዘው ነገር የታለ ነው የሚሉክ። Financial sector ኡ fail አድርጎታል የ business environment ኡን። Only already ሀብታም ለሆነው፣ ህንፃ ላለው፣ መኪና ላለው፣ ቤት ላለው ሰው ብቻ ነው ብድር የሚያበድረው። ያለ ብድር ደግሞ ቢዝነስ መንቀሳቀስ አይችልም። ቢዝነሱ በደንብ እንዳናድግ፣ ትላልቅ company ዎች እንዳይፈጠሩ ያደረገበት ምክንያት financial sector ኣችን ይሄንን ለ startup ና ለ early few years experience ላላቸው company ዎች የሚያስፈልገውን ፋይናንስ የሚሰጥ product የላቸውም። በቃ ምንም አትፈርድበትም እኮ ለ credit manager ኡ እዛ ጋር ላለው ሰውዬ፣ ባንኩ ከሌለው በቃ የሚጠይቅህ የታለ collateral ከሆነ የሚልህ፣ idea ህን የማይሰማ ከሆነ፣ የአንድ ዓመት የ2 ዓመት 3 ዓመት experience ህን ማይልህ ከሆነ በቃ ይመልስሃል ከበር ማለት ነው። So financial sector ኡ ብዙ ጎትቶናል። የውጭ ባንኮች አለመግባት፣ የውጭ ባንኮች ቢገቡ፣ ደጋግሜ የማነሳውም ይሄ ነው። የውጭ ባንኮች ቢገቡ ኖሮ እስከዛሬ ሌላ ሀገር ስላለ practice ኡ እኛ ሀገር እንዲኖር ማድረግ ይችላል። አሁን ችግር እኮ local ባንኮች የላቸውም፣ የውጭ ሀገር ልምድ የላቸውም። ስለዚህ በቃ ባላቸው በሚያውቋት ነገር ነው የሚሰሩት። የውጭ ባንክ ቢመጣ ግን አይ ይሄማ norm ነው፣ ብሔራዊ ባንክንም push ያደርጋል። ይሄማ መኖር አለ፣ እንደዚህ አይነት product ማ ሊኖረኝ ይገባል፣ አለዛ ምን ልሰራ ነው እንዲህ ያደርጋለሁ፣ አትርፌ ታክስ እስከከፈልኩ ድረስ ይሄ ህግ ሊከለክለኝ አይገባም እያለ ህግም ፖሊሲም እንዲቀየር ጫና መፍጠር ይችል ነበር። የእኛ የሀገር ውስጥ ባንኮች ግን ያም አቅም የላቸውም። ጫና እንኳን ሊፈጥሩ አዲስ product አይፈጥሩም። በቃ ያቺ የተለመደችውን 10 ብር account ክፈት እያሉ መለመንና ለሀብታም ማበደር ብቻ እየሰሩ ስለቆዩ ነው እንግዲህ የ business environment ኡ በትክክል ማደግ ያልቻለው ብዬ የማምነው።
ምናልባት በእርስዎ የነበረውን experience ብናነሳ ደስ ይለኛል። ምናልባት ከዩኒቨርሲቲ ተመረቁ፣ ከዛ በኋላ ቴሌ ነበር የተቀጠሩ፣ የተለያዩ መንግስት ተቋማትም መጡ። በትርፍ ጊዜው ሌሎችም ስራ ይመጡ ይሰሩ ነበር። ግን ወደ company አድርገው በሚሄዱበት ጊዜ IE ተመስርቶ ወደ ስራ ከተገባበት በኋላ ያጋጠሙ የ financial struggle ኦች እንዴት ነበር ያለፈው experience አንጻር?
ያው እኔም ልክ እንደ ሌሎች startup ኦች ነው face ያደረግኩት። መጀመሪያ እውቀት ብቻ ስለነበረ በቃ እውቀቴን consult ነው የማደርገው፣ service ነው የምሰጠው፣ የሚሸጠው እቃ የለም። ስለዚህ ቤት ኪራይ ብዙ ያኔ ግዴታ አልነበረም በእኛ ጊዜ። ንግድ ፈቃድ አወጥተህ ከቤት መስራት ትችላለህ። ብዙ expense የለኝም። አንድ ሁለት ሰራተኛ ነው፣ ሁለት ሶስት ሰራተኛ አለኝ። እነሱም ከቤታቸው ነው የሚሰሩት፣ ሲፈለጉ ነው customer ጋር የሚሄዱት። So ለእነሱ ደሞዝ የሚከፍል እኔ consultant ሆኜ ኢትዮ ቴሌኮም የሚከፈለኝም ክፍያ ስለነበረ፣ ጥሩ ክፍያ ስለነበር አልተቸገርኩም። የመጀመሪያው 2-3 ዓመት ችግሩ የመጣው በቃ properly office ተከራይተን በቃ ለምንድን ነው የ consultancy ብቻ ስራ የምንሰራው? አብረን እቃውንም ከውጭ አምጥተን የቴክኖሎጂ የኔትወርክ እቃውን ከውጭ import አድርገን የ installation ም ስራ መስራት አለብን። ቢዝነሱን ላስፋው ብዬ ስጀምር ነው ያኔ ካፒታል ያስፈልጋል። Customer ኡ የሚከፍልክ እቃውን ስታስረክበው ነው። መጀመሪያ ገዝተክ ከውጭ LC ከፍተክ ከውጭ አምጥተክ ገዝተህ ከ tax ህን ከፍለህ ካላስረከብከው ብር አይከፈልህም። ስለዚህ ትላልቅ ፕሮጀክቶች ናቸው የሚሆኑት፣ ብዙ ብር የሚጠይቁ ናቸው። በዛን ጊዜ impossible impossible የሚለው ይሄኛው ነገር ተፈጠረ እና እንደተለመደው ባንክ ጋር ነው የሄድኩት፣ ሌላ ምርጫ ስላልነበረኝ ባንክ ሄጄ በቃ ይህን ኮንትራት አግኝቻለሁ፣ እውቀቱ አለኝ፣ ግን እቃውን ለማምጣት ብር የለኝ ስላቸው ነው። ስለዚህ ታዲያ collateral የት አለና ስቀው ነው፣ collateral ከሌለ እኛ ምን ልናደርግ እንችላለን? Advance payment መጀመሪያ ለመቀበል advance customer ኡ ይከፍልሃል የተወሰነ እስከ 30%፣ ግን guarantee ይፈልጋል። ያን advance payment ተቀብለህ እንዳትጠፋ የባንክ guarantee አምጣ፣ ባንኩ አንተ ብትጠፋ ገንዘቡን እንደሚመልስልን guarantee እንፈልጋለን። ባንኩ ሲሄድ በቃ guarantee እኮ ማለት እኮ ብድር ነው። ለአንተ በ guarantee ለመስጠት asset ካላመጣክ እንዴት ነው guarantee ምንሰጥህ?
እኛስ በምን እናምናለን?
እኛንስ በምን እናምናለን? Guarantee ሰጠን ብሩን ተቀብለህ ብትጠፋ እንዴ እኔ እኮ already 2-3 ዓመት ሰርቻለሁ፣ ይሄው financial statement አለኝ፣ እንደዚህ internationally certified ነኝ፣ እንደዚህ ኢትዮ ቴሌኮም consult ማድረግ ሰው ነኝ፣ እኔን ማመን ሊከብድ አይገባም። ያን ማንም የሚሰማኝ የለም። ሌላ ሀገር ቢሆን አንዱ ነገር ይሄ ነው ልዩነቱ። ሌላ ሀገር ቢሆን ኖሮ ኬንያም፣ ዱባይም፣ Europe፣ አሜሪካ፣ የትኛውም የሰለጠነ ዓለም ውስጥ profile guarantee ነው። Past experience guarantee ነው። ኮንትራትህ guarantee ነው። ከመንግስት ድርጅት ጋር ኮንትራት ፈርመሃል። እነዚህ ነገሮች guarantee ናቸው። ባንኮች እነዛን ወስደው finance available ማድረግ ይችላሉ። በተለያየ means ማሰር ይችላሉ። የሚከፈልህ ክፍያ እነሱ account ብቻ እንዲገባ ማድረግ ይችላሉ ኮንትራት ውስጥ። ስለዚህ የትም አትሄድም። አንተ ላይ advance ኡን ይዘህ ለምን ትጠፋለህ? ሌላ ብዙ ብር ክፍያ እያለክ advance ኧ ብቻ ምን ትሰራልሃለች? እውቀቱ ካለ፣ proven experience ካለክ ግን ባንኮቹ ያንን ስለማያውቁ በቃ collateral አምጣ ነው። እና መጀመሪያው አስታውሳለሁ፣ መጽሐፉ ላይም ጠቅሼዋለሁ። በቃ ለምኜ ነው ከጓደኞቼ ጓደኞቼን መኪና፣ የዘመድ መኖሪያ ቤት ምናምን በቃ ያለችኝን cash በቃ አርጌ ነው guarantee ውን ማቅረብ የቻልኩት። እና ያ አጋጣሚ ብዙ ሰው ላያገኝ ይችላል። እንግዲህ ስንት ጓደኞቻችን መኪናቸውን ያስይዙልናል፣ የትኞቹ ዘመዶቻችን ቤታቸውን ያስይዙልናል። እነዚህ ነገሮች challenge ናቸው። ባንክ ያንን መሙላት ባለመቻሉ እንደዛ ሌሎች ሰዎችን ማስቸገር ውስጥ ሄጄ ነበር በዛን ጊዜ። ከዛ በኋላ እንግዲህ ያው እቃው መጣ፣ ክፍያው ተከፈለ። ከዛ relationship ኡ ከባንክ ጋር ያድጋል። ከዛ በኋላ የተወሰነ arrangement ይኖራል። ባንኩ እንደ ድሮ 100% collateral መጠየቅ ይቀርና 80% ነው። 1 ሚሊዮን ብር ምሰጥ ከሆነ የ800,000 ብር collateral ካስያዝክ ሁለት 20% ቷን እጨምርልሃለሁ። ይሄ ከብዙ አመት በኋላ እየተሻሻለ መጣ። ግን በቃ ከዛ በኋላማ አንተ already አቅምህ እየገነባህ ነው፣ capital asset እየጨመረ ነው። መጀመሪያ ግን እንደኔ የሚጀምረው ሰው እድሉ ካልተሰጠው ያችን የመጀመሪያዋን መስመር መሻገር አይችልም፣ እዛ ጋር ይቆማል ማለት ነው።
ሌላው በጣም ያነሱት በ2002 ላይ የተደረገውን የዚህ በተለይ ከፍቃድ አወጣጥ ጋር ከመንጋ የተያዘውን ሂደቱን በጣም ይተቹታል። እርስዎም በመጽሐፎት ላይም እያየሁት ነበር እና ለረጅም ዓመት ነበረ ሲያገለግል የነበረው። በ2002 የታደሰውም ቢሆን modern ነት ይጎለዋል። ምናልባት ቀደም ብለን ያነሳነው easy doing business የሚባሉት ነገሮች ውስጥ እነዚህ ነገሮች list የሚደረጉ ነገር ናቸው እና በእኛ ሀገር አጠቃላይ ቢሮክራሲውንስ እንዴት ያዩታል?
ቢዝነስ ለመጀመር መጀመሪያ ሰው ቢሮ ተከራይቶ ንግድ ፈቃድ አውጥቶ ምናምን ካልሆነ ቢዝነስ መጀመር የለበትም መባሉ በራሱ እንቅፋት ነው። ለምን idea መጀመሪያ idea ህን test ማድረግ ትፈልጋለህ። ብዙዎቹ እነ ፌስቡክ እነ ጉግል ጋራጅ ውስጥ ነው የተጀመሩት። Business license ፈቃድ አውጥተው ምናምን አይደለም። እነ አማዞን በቃ it was experiment ለነሱ ሙከራ ነው። ጋራጅ ውስጥ ሆነው ዩኒቨርሲቲ ተማሪ ሆነው የሆነ idea የሆነ product ከዛ ሰው ይገዛናል አይገዛንም የሚለውን test አድርገውት የሆነ level ሲደርሱ ነው ወደዛ ወደ business license ወደ ሌላው step የሄዱት። እና ይሄ sandboxing የሚባለው መጀመሪያ ሰዎች idea ቸውን ሀሳባቸውን እንዲተገብሩት፣ መሸጥ ካለባቸው እንዲሸጡ፣ ያ process መኖር መቻል አለበት። ከዛ ልክ የሆነ መልክ ሲይዝ አሀ እንዴ win win እኮ ነው፣ ቢዝነሱ እያደገበት ያለ ሰው ቢዝነሱን register አድርጎ ቢሮ መክፈት ሌላውን ነገር እኮ ይፈልገዋል። ከዛ በኋላ ነው እነዛ ግዴታዎች መምጣት ያለባቸው። ቢሮ ካልከፈትክ፣ ንግድ ፍቃድ ከሌለ፣ እንዲህ ከሌለ ምንም ቢዝነስ መስራት አትችልም ብለህ ካቆምከው idea ውን ገና ሳይፈትሽ cost ሊኖርበት ነው። ቤት ኪራይ መክፈል አለበት። ያንን አይችለውም። ገና ያልተፈተሸ idea ላይ ያንን ሁሉ ብር ማውጣት አይችልም። እና የተወሰነ ጊዜ ያ በቀላሉ ሰዎች ቢዝነስ ውስጥ እንዲገቡና እንዲሞክሩ እድሉ መስጠት አለበት ብዬ አስባለሁ። ከዛ በኋላ registration ኖቹ ቀላል መሆን አለባቸው። በእኛ ጊዜ አሁን በጣም እንደቀለለ አውቃለሁ። መጽሐፉ ላይም recently ያለውን የ business registration process አዲስ ለሚጀምሩ ሰዎች guide ለማድረግ ሞክሬያለሁ። ድሮ በጣም ከባድ ነበር። ስም ማስመዝገብ ትልቅ ስራ ነበር። ስም እሺ አትባልም። የሆነ ስም ስትባል አይ የወል ስም ነው ተመለስ፣ ሌላ ስም ይዘህ ና ትባላለህ። It was tough ስም መምረጥ በራሱ የድርጅትህን ስም መምረጥ። ያ ቀላል ኦንላይን ገብተህ ድድድድ ይሄ ስም ተይዟል አልተያዘም፣ ካልተያዘ register ማድረግ የደቂቃዎች ስራ ነው መሆን ያለበት። የትም ቦታ መሄድም አይጠበቅብህም። ኦንላይን ማለቅ ያለበት ነው። የድርጅትህን ስም ማስመዝገብ፣ license ማውጣት፣ tax ID ማውጣት፣ እነዚህ ሁሉም ኦንላይን ማለቅ የሚችሉ ናቸው። አሁን ብዙ ኦንላይን ላይ የተሰሩ ስራዎች አሉ። እነዛን በደንብ consolidate ማድረግ፣ በቃ clear ማድረግ። Any ሰው ቢዝነስ መጀመር ቢፈልግ www እዚህ ላይ ሄደህ next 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 ብለህ ንግድ ፈቃድህን download አድርገህ፣ tax ID ህን download አድርገህ ሁሉ ነገር ምንም physically አንተ presence ሳያስፈልግ፣ በአካል መሄድ ሳያስፈልግህ ሁሉ ነገር ማድረግ ማለቅ ይችላል። በተለይ በዚህ ዘመን፣ በእኛ ዘመን የዛሬ 15 16 ዓመት እንደተባለው ኢንተርኔትም በደንብ ያልነበረበት ጊዜ ስለነበር demand ማድረግ ሊከብድ ይችላል። አሁን ግን ዛሬ ላይ ግን ጥያቄ መሆን የለበትም። ዛሬ ላይ ኢትዮጵያ ውስጥ ease of business doing የሚለው criteria ላይ ቢዝነስ መክፈት በአንድ ቀን ነው የሚያልቀው መባል ይቻላል። Commitment ብቻ ነው የሚፈልገው። የማይቻል አይደለም። Practically የሚቻል ነገር በአንድ ቀን ንግድ ፈቃድ አውጥቶ tax ID አውጥቶ መጨረስ፣ ስም መርጦ መጨረስ የሚቻል ነገር ነው። So ያንን አፈጻጸሙን ካስተካከልነው I think ቢሮክራሲውን break ማድረግ፣ ከሰዎች ጋር ያለውን interaction break ማድረግ ይቻላል። ሰዎች በራሳቸው ይህን step እንዲጨርሱ ማድረግ እንችላለን ብዬ አምናለሁ ዛሬ ላይ።
ስለዚህ እነዚህ ነገሮች ናቸው። ሌላው ምናልባት ቢዝነስ ውስጥ እንደ ትልቅ የሚነሳው ነገር አንድ ሰው ቢዝነስ ለመጀመር ሲያስብ proposal ያዘጋጃል። የት መድረስ እንደሚፈልግ፣ ምን እንደሚሰራ፣ የሚያስፈልገው ወጪ፣ ብዙ ነገሮች list ያደርጋል። ግን በ practice ላይ ወደ መሬት ወደ ገሃዱ ሲሄድ ግን proposal ውስጥ የሌሉ ብዙ ነገሮች ያጋጥማሉ ተብሎ ይነሳል። የብዙዎችም challenge እንደሆነ ይነሳል እና እርስዎም ያው በቢዝነስ ውስጥ ያለፉ ከመሆኑ አንጻር እነዚህ ነገሮች እንዴት ያዩዋቸዋል? Proposal ውስጥ የሌሉ ብዙ ነገሮች እንዳሉ ይነሳል።
አዎ፣ የመጀመሪያው attitude ነው ባይ ነኝ። በቃ መጀመሪያ ነገሮችን ቀላል ማድረግ፣ አገልግሎት ሰጪዎች፣ የመንግስት ቢሮዎች፣ የፋይናንስ ተቋማት በቃ ነገሮችን ቀላል ማድረግ ብለው መጀመር ይችላሉ። እንደዛ ከሆነ አሁን proposal ላይ የማታገኛቸው ነገሮች አይከሰቱም። አሁን ግን ነገሮችን no ለማለት ነው። የትም ቦታ ቢዝነስ ላይ ፕላን ያረከውን ነገር ለመተግበር ስትሄድ አይ ይሄ ይሄን አላረክም እንዴ፣ ይሄን ካላመጣህ እኮ ወደሚቀጥለው step አታልፍም ትባላለህ። ያ ግን የለም። ከዛ በፊት እኮ website ኡን ሄደህ አይተሃል፣ ሰዎችን ጠይቀሃል። ያ ነገር እንደሚያስፈልግ በግልጽ የተቀመጠበት ቦታ የለም። የምታውቀው discover የምታደርገው ልክ ጉዳዩን ልታስፈጽም ስትሄድ ነው። ስታስፈጽም እንዴ ይሄ እኮ ያስፈልጋል ትባላለህ። ግን ያን የሚያስፈልገውን ነገር አንድ ሁለት ሶስት ይሄ ነው የሚያስፈልገው ተብሎ ቀድሞ መንገር አይቻልም ወይ? በቃ የሚቻል ነገር ነው እና የሚቻል ነገርን በደንብ information available ማድረግ፣ ነገሮችን ቅልል ማድረግ፣ ሰዎች ጉዳይ ሲኖራቸው የሚያልቅበትን የማያልቅበትን ወደ ነገ የሚያልፍበትን ሳይሆን በቃ የሚያልቅበትን ነገር ማሰብ ቢቻል ቢሮክራሲን ብዙ ማቅለል ይቻላል። አንዱ መፍትሄም ለቢሮክራሲ system፣ software፣ ቴክኖሎጂ፣ ከሰው ጋር ያለው interaction ማጥፋት። ሰው ነው ብዙ ጊዜ እንቅፋት። እውነት ለመናገር ሰዎች ልክ የምንጠቅመውን ያህል በቃ እንቅፋትም እንሆናለን ብዙ ነገር ላይ። የሰለጠኑ ዓለማት ላይ የምናያቸው ነገሮች system ኦች automated ይሆናሉ። በ system next next next፣ ሰው አታይ፣ ሰው ሳታይ system ኡ ራሱ next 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 አድርጎ ያስጨርሳል። ይሄን አስገባ፣ ይሄን file upload አድርግ፣ ይሄን ይልሃል። ፋይሉ ካለ upload ታደርጋለህ። በቃ step ኡን ጠብቆ መጨረሻ ላይ የምትፈልገውን output ታገኛለህ። እና more ቴክኖሎጂን ደግሞ የምንተገብረው እዚህ ሂደት ውስጥ ቢሮክራሲዎችን break የማድረግ፣ መሀል ላይ ያሉ decision በቃ ይዘው ቁጭ የሚያደርጉ ነገሮችን የሚያጓትቱ፣ ይህን ካላመጣ አትሄድም የሚሉ፣ ሌላ ለ corruption ኑ ሌላ የሚያመች ነገር የሚፈጠረውም በዛ ምክንያት ነው። መሀል ላይ step የሰውን እጅ ስታበዛው ሌላ ነገሮችን መሀል ላይ ይፈጠራሉ። የሰው እጅ ከሌለበት ግን በቃ system ኡ ነው ክፈል የሚልህን መጨረሻ ላይ system ኡ ላይ ትከፍላለህ። ግን system ኡን ተከትለህ ነው የምትሄደው። እና ቢሮክራሲ ሁሉም ቦታ አዲስ ቢዝነስ ከፍት ብቻም አይደለም፣ ቢዝነሱን ከከፈትክ በኋላ እያንዳንዱ step ላይ በቃ በጣም ብዙ ቢሮክራሲ አለ። በጣም ብዙ surprise ኦች አሉ። ከአመት ከ2 ዓመት በኋላ ይመጣና ባለፈው አመት እኮ እንዲህ ማድረግ ነበረብህ፣ ስለዚህ ስላላረክ ይሄ penalty አለብህ ትባላለህ። በቃ የሚያስደነግጥ penalty ይጣልብሃል። ያኔ ማድረግ እንዳለብህ ግን የምትረዳበት easily information ኑ available አልነበረም፣ አላገኘኸውም። በቃ አንተ ስራህ ላይ እየሮጥክ ነው ያለው። ያችን የሰራህ ስህተት ግን ማንም አይምርህም፣ ትከፍላታለህ ያችን ዕዳህንና እነዚህ ነገሮች fail እንድታረግ ወይም በቃ ከአንተ እንከን የመፈለግ ናቸው እንጂ succeed እንድታረግ እኔ አንተ መርዳት ከሆነ ፍላጎቴ ስትሳሳትም okay በኋላ እንዳትደግመው፣ ይህን ቀጥል፣ እንደዚህ አድርግ፣ ከዚህ ቦታ information አገኝ፣ ይሄን ነገር መከተል አለብህ። Accountant መቅጠር ግዴታ ከሆነ በቃ accountant መቅጠር አለብህ። አንተ ስተት የፋይናንስ እውቀት ከሌለክ accountant ሊያግዝህ ይገባል። ይሄን direction የሚሰጥክ system ያስፈልግሃል። ያ ከሌለህ ግን ብዙ ትሰራለህ፣ መጨረሻ ላይ frustrate አድርገህ ብዙ ቢዝነሶች እኮ 5 ዓመት 85% ቢዝነሶች 5 ዓመት እድሜያቸውን አያከብሩም። 98% company ዎች 10 ዓመት እድሜያቸውን አያከብሩም።
መሀሉ ከባድ ነው። ቅድም የተባባል
መጀመር ብቻውን አይደለም፣ መሀል ላይ ሌላ ታሪክ ነው።
መሀሉ በራሱ ቢዝነሱ እያደገ ሲመጣና ከ small ኡ ወደ medium ለመሻገር የሚደረገው ጥረት ላይ የእኛም እኮ የባንክ ስርዓቱም እኮ ይባላል። አሁን ዝቅተኛ ላለው እንትን ማይክሮ ፋይናንሶች ምናምኖች ፋይናንስም ሊያቀርቡለት ይችላሉ በትንሽ ነገር። ትልቅ ደግሞ ባለሀብት ስትሆን ባንኮቹ cover ያደርገዋል።
ለመሀሉ ግን የለም።
መሀል ላይ ግን ሲሆን ግን ከባድ ነውና መሀሉን ነው ብዙ ሰዎች የሚጠይቁትና ለምንድን ነው ባለሀብቶቻችን መሀሉን የማይነግሩን የሚሉትም ብዙ audience ከዛ ጋር የሚመነጭ ነው። ሌላው ምናልባት እንደው የትምህርት ስርዓታችንም አጠቃላይ አእምሮ ስርዓታችንም አስተዳደጋችንም ስራ ፈጣሪ ከማድረግ አንጻር፣ challenge ከማድረግ አንጻር በምን መልኩ የተቃኘ ነው ብለው ያስባሉ እርስዎ?
I think የአደባባይ ሚስጥር ነው። የትምህርት ስርዓታችን በጣም ብዙ ብዙ መስተካከል ያለበት ነገር ነው። በጣም በ theory ላይ የተመሰረተ ነው። ችግር መፍታት ላይ አይደለም። መመረቂያ የምንሰራቸው የምህንድስና engineering ተብሎ የምንሰራቸው ምንም ምንም ተግባራዊ የማይሆን በጣም theoretical የሆነ ፕሮጀክት ሰርተን ነው የምንመረቀው። Management ላይ ያለውም በየሙያ ያለው ሰው የሀገሪቷ ችግር፣ የ society፣ የህብረተሰቡ፣ የ community ው ችግር እያለ የሚማረው ነገር ግን ከእሱ ጋር connect የሚያደርግ አይደለም። ስራ ላይ የሚፈለጉት ኢንዱስትሪው የሚፈልገው ሙያ አይደለም ሰው ተምሮ የሚወጣው፣ theory ነው በቃ። ከዛ ለምን ተመርቆ ሲወጣ ወረቀቱን ይዞ ሲዞር interview ሲደረግ ገና አዲስ እንደ አዲስ ተምሮ ካልሆነ እንጂ ሙያው የሚፈልገውን ነገር ዩኒቨርሲቲ ውስጥ ተምሮ ኮሌጅ ውስጥ ተምሮት ቢወጣ ቶሎ ብሎ ስራ ላይ መግባት ይችላል። ሌላ ችግር መፍታት ይችላል። በቃ ቶሎ already ገበያው የሚፈልገውን እውቀት አለው። ምንድን ነው ክፍተቱ የሚለውን ማየት ይችላል። ስለዚህ ትምህርታችን በጠቅላላ በጣም ብዙ መሻሻል የሚፈልግ ነው። ከ theory ወጥቶ practical የሆነ፣ ከኢኮኖሚ ጋር የሚሄድ፣ ከኢንዱስትሪ ጋር link ያደረገ። በቃ እኔ የ IT company ነኝ። እኔ company IT በየቦታ የሚመረቅ ሰው እኔ ብዙ department አለን እኛ ጋር፣ ስድስት ሰባት ስምንት department ኦች አሉ። Cyber security ላይ ብቻ የሚሰራ አለ፣ ኔትወርክ ላይ ብቻ የሚሰራ አለ፣ data center ላይ ብቻ የሚሰራ አለ፣ software development ላይ የሚሰራ ሌላ ሌላ branch አለ። So እነዚህ ላይ ገብቶ አብሮ ሰርቶ okay cyber security ላይ አውቆ ምንድን ነው በዓለም ላይ ያሉት የ cyber security threat ኦች ምንድን ናቸው የሚለውን አውቆ ነው መመረቅ ያለበት። እነዛ ሆኖ ከተመረቀ immediately እኔ ጋር መቀጠር ይችላል፣ ሌላም company መቀጠር ይችላል። ከዛ ገብቶ ደግሞ አዲስ ፈጠራ innovation ላይ ነው የሚሰራው። Already basic ኡን አውቆታል። ሌሎች አዳዲስ ነገሮች አዲስ antivirus የሚሰራ ሰው ፈጠርን ማለት ነው። ግን ምንም ስለ cyber security ሳያውቅ computer science ዲግሪ ይዞ ይመረቃል። እንደ አዲስ ነው ሀ ብሎ ነው ገና እስከተቀጠረ በኋላ ነው ያን ትምህርት ለመማር የሚሞክረውና ዩኒቨርሲቲዎች ከኢንዱስትሪው ጋር linkage ካልፈጠሩ practically market ውስጥ ያለው ነገር ምንድነው ምንድነው የሚፈለገው የሚለውን እያዩ curriculum ኣቸውን update እያደረጉ የኢንዱስትሪ ሰዎችን እያሳተፉ ኮርስ ለምንድን ነው የዩኒቨርሲቲ አስተማሪ PhD ያለው አስተማሪ ብቻ ለምንድን ነው የሚያስተምረው? የሆነ area ላይ market ኡ ላይ expert የሆነ ሰው ካለ ያ ሰውዬ እኮ ቢያስተምረው እነዛ ልጆች የምር እውቀት ይዘው ይወጣሉ። በቃ ኔትወርክ ላይ expert የሆነ፣ እኔ ኔትወርክን ሄጄ ባስተምር theory ከሚያስተምራቸው አስተማሪ የተሻለ practical knowledge ይሰጣቸዋለሁ። Software development ላይ ጎበዝ የሚባል software developer ሄዶ ቢያስተምራቸው የምር ምንድን ነው የሚፈለገው market ኡ ላይ የሚለውን ያስተምራቸዋል። ዝም ብሎ coding ኡን ብቻ አይደለም የሚያስተምራቸው። ስለዚህ market ውስጥ ላይ ያሉትም expert ኦች ከዩኒቨርሲቲ ሄደው ቢያስተምሩ፣ አጫጭር ኮርስ ቢሰጡ፣ inspire ቢያደርጉ፣ ምንድን ነው ያለው የሚለውን ቢያሳዩ፣ ዩኒቨርሲቲና ኢንዱስትሪ በደንብ link department እኮ አላቸው ሁሉም ዩኒቨርሲቲዎች industry linkage የሚባል፣ ግን ምንም internship ደብዳቤ ከመጻፍ ውጭ የሚሰራው ስራ የለም። እኔ እንዳየሁት intern ተቀበሉልን የሚል ደብዳቤ ይላክልናል። ግን እሱ አይደለም መሆን ያለ፣ በደንብ closely MOU እየተፈራረሙ invest አድርጉ፣ lab ነገር create አድርጉ። እዚህ ዩኒቨርሲቲ ውስጥ የሆነች ቦታ ላይ room እንሰጣችኋለን፣ የ company ያችሁ የምትሰሩትን product የምታሳዩበት፣ ተማሪዎች እዛ እየሄዱ exposure እንዲያገኙ እንዲህ አይነት ነገር ቢሰራ፣ ልክ አሁን እነ ጉግልን የምናደንቀው፣ እነ ማይክሮሶፍትን የምንላቸው፣ እነ ሲስኮ የምንላቸው፣ ሲሊከን ቫሊ የምንለው ቦታ ላይ እኮ ስታንፈርድ ዩኒቨርሲቲ አለ፣ ካልቴክ አለ፣ California Institute of Technology አለ። እነዚህ ዩኒቨርሲቲዎችና እነዚህ company ዎች በቃ እጅና ጓንት ናቸው። Every research የሚሰራው ዩኒቨርሲቲ ውስጥ sponsored የሚደረገው በእነዚህ big company ዎች ነው። ስለዚህ ወዲያው ነው commercial የሚሆነው። እዛ የተሰራው research product ሆኖ service ሆኖ ይወጣል። እንዲህ አይነት linkage ከፈጠርን ብቻ ነው ችግር የሚፈታ ትውልድ ማስመረቅ ማስወጣት የምንችለው፣ ከዩኒቨርሲቲዎች ውስጥ ከኮሌጆች ውስጥ ማስወጣት የምንችለው። እንደዛ ካላደረግን ግን ዝም ብሎ በ theory 150 ሺህ 200 ሺህ ሰው ይመረቃል። ስራ በቃ ስራ አጥቶ የሆነ engineering ተምሮ accounting ሲሰራ ሰው ታገኛለህ ወይ በቃ ምንም የማይገናኙ ነገሮች ሰዎች ይገባሉና ይሄ የሚያሳየው ትልቅ education system ኣችን ውስጥ ትልቅ gap እንዳለ ነውና ይሄንን ማጤን፣ ማውራት፣ መፍትሄ መፈለግ፣ የጋራ መፍትሄ መፈለግ ይጠበቅብናል።
ምናልባት በብዙ ዘርፍ ላይም ይነሳል እኮ፣ ኢንዱስትሪው በጣም የሰው ኃይል እንደሚፈልግ ያነሳል እና የሰው ኃይልም እያገኙ አይደለም ይላል። በሌላ በኩል ደግሞ ከዩኒቨርሲቲ ደግሞ ተመርቆ ወጥቶ ስራ አጣው ደግሞ የሚለው በዛው ተመሳሳይ area ና field ላይ ደግሞ በጣም ብዙ ነው፣ ወፈ ሰማይ ነው በብዛት፣ እና ሁለቱም የሚታረቁበት መንገድ ሊያስፈልግ ይገባል የሚለውን ጉዳይ ነው more stress ማድረግ የሚያስፈልገው። እንግዲህ እናንተ የምትሰሩት IE በ networking ነው። ኢትዮጵያ ውስጥ ደግሞ ገና እያደገ ያለ ትልቅ ዘርፍ ነው። ምናልባት IE አሁን ምን አይነት ስራዎችን እየሰራ ነው ያለው? እቅዶቹስ ምንድን ናቸው? በኢትዮጵያ ውስጥ ያለውስ አጠቃላይ potential ምንድን ነው?
ያው እኔ ስጀምር እንደ network engineer ስለጀመርኩኝ IE ም የመጀመሪያው product ኣችን network ነበረ። ከዛ በኋላ ግን ስናድግ እያደግን ስንመጣ ሌሎች የቴክኖሎጂ area ዎችን እየጨመርን የመጣው data center መገንባት። አሁን data center civil engineers አሉን፣ አርኪቴክቶች አሉን፣ electromechanical engineers አሉን። ስለዚህ data center ን ከ design ጀምሮ ground up ሙሉ ከዲዛይን ከአርኪቴክቸሩ ከ civil engineering ኡ ጀምሮ ሙሉ የሚያስፈልገው electromechanical ኡንም IT ውንም ሁሉንም የሚሰራ የ data center team አለን። Smart city፣ የ smart city አሁን በየቦታው smart city እንሰራለን እየተባለ ነው። እዛ ላይ የሚያስፈልጉ ምንድነው? Smart city ላይ የ video surveillance፣ የ access control፣ የ environmental control ያሉ የ security area ዎች፣ smart city component ኦችን ደግሞ ለብቻ የሚሰራ ደግሞ ለብቻ team አለን። ቅድም cyber security ን mention አድርጌዋለሁ። ለባንኮች፣ ለመንግስት፣ ለተለያዩ institution ኦች የሚያስፈልግ፣ ያው ሳይበር ራሱን የቻለ የ warfare ም እየሆነ ስለሆነ ጥቃቶች ብዙ ስላሉ ብዙ አሁን payment ኦቻችን አሁን ዲጂታል እየሆኑ ኢትዮጵያ ውስጥ ባንኮቻችንም ቴሌብርም ሌሎቹም ኤምፔሳም እየመጡ ነው። ስለዚህ cyber security threat እየጨመረ ነው። ስለዚህ እሱ ላይ የሚሰራ team አለን። ያው የ network team ኣችን እንዳለ ሆኖ software development እንሰራለን። Already ያሉ ትላልቅ ሶፍትዌሮች ራሳችን develop ማድረግ ብቻ ሳይሆን ትላልቆቹ እነ Oracle፣ እነ ERP፣ እነ ማይክሮሶፍትንም ደግሞ ለየ company ዎቹ deploy እናደርጋለን። Server ኦች፣ storage ኦች፣ backup solution ኦችን የሚሰራ team አለን። So ወደ ሰባት ስምንት solution ኦችን የሚሰራ team ሆኗል አሁን አድጎ ኔትወርክ ብቻ የነበረው። ስለዚህ end to end infrastructure የ IT ከመሰረተ ልማቱ እስከ software development ኡ እስከ application ኑ መሀል ላይ ያሉትንም በሙሉ cover የሚያደርግ company ሆነናል አሁን ላይ። ወደፊት ግን growth ኣችን ምንድን ነው? እንግዲህ ኢትዮጵያ ውስጥ የሁሉ ስራ ሰርተናል፣ የሁሉ ሰራተኛ አለን፣ ብዙ ቴክኖሎጂዎችን እያመጣን ነው። ግን ከኢትዮጵያ መውጣት አለብን። አፍሪካ ውስጥ መስራት አለብን፣ Europe ና አሜሪካ ውስጥ እዚህም ሆነን ወይም remotely የሚሰሩ ስራዎችንም መስራት መቻል አለብን ብለን International company more international ለማድረግ ነው አሁን ብዙ እየተዘጋጀን ያለ ነው። የ outsourcing ላይ፣ የ business process outsourcing ላይ፣ ከዚህ ሆኖ remotely Europe ና አሜሪካ የሚሰሩ ስራዎች ላይ ለመግባት ብዙ engagement ኦች እየፈጠርን ነው። Talent ንም ለዛ purpose ቅድም ያልኩት ከዩኒቨርሲቲ የሚመረቀው ተማሪ ready አይደለም ለስራው ገና። ስለዚህ መሀል ላይ ደግሞ training ኡን የሚሰጥ ደግሞ ያስፈልጋል ከዩኒቨርሲቲ የወጣውን ለዚህ ለ global market ኡ ready የሚያደርግ። ስለዛ ደግሞ talent የ tech talent academy ብለን እዛ ላይም በራሳችንም ስፖንሰርም እየፈለግን train የማድረግ፣ ልጆችን ready የማድረግ፣ በቃ ዲግሪያችሁ ብቻ በቂ አይደለም። አንድ የ6 ወር፣ የ3 ወር፣ የ6 ወር ኮርስ ወስደው ለሀገር ውስጥም ለውጭ ስራም ready የሚሆኑበትን እሱንም የ tech talent academy ብለን እዛ ላይም እየሰራን ያለ ነው። እነዚህ እንዲመግብልን ነው። ይሄ international ስንሄድ እኛ ነገ ከነገ ወዲያ በሺ የሚቆጠር ሰው ሊያስፈልግ ይችላል እና ያ ሰው የዩኒቨርሲቲ ተመራቂ immediate ተመራቂ ለዛ purpose አይሆንልንም። ስለዚህ ከስር ከስር እያሰለጠንን market ኡን ደግሞ በዛ መልኩ እያሳደግን በኋላ foreign currency generate የሚያደርግ፣ ከዚህ ሆኖ ውጭ እየሰራ ግን በ foreign currency የሚከፈለው ደግሞ talent እንዲኖር እዛ ላይም እየሰራ ነው ያለ ነው።
ምናልባት ሌላኛው ከሳፋሪኮም ቀጥሎ networking አገልግሎት የሚሰጥ company መሆን ህልም እንደነበራችሁ በተወሰነው ሰምቻለሁ። ምን ላይ ነው ያለው? ሶስት
ISP ያው እኔ ኢትዮ ቴሌኮም consult ስላደረግኩኝ ኢትዮ ቴሌኮም
Fourth generation ኑ launch ሲደረግ
የኢትዮ ቴሌኮም infrastructure ኡ ላይም ስለነበርኩኝ የኢትዮ ቴሌኮም know-how ን በደንብ ስላለኝ ቴሌኮም ኢትዮጵያዊ የሆነ telecom company ISP የሚሆን ማቋቋም ይቻላል የሚል እምነት አለኝ። አሁንም still ሳፋሪኮም መጥቷል። Okay fine። ሶስተኛ አራተኛ company ስናስብ አሁንም ዝም ብለን የውጭ company ዎችን expect ከማድረግ ኢትዮጵያዊ የሆነ ISP መፍጠር እንችላለን። ኢንተርኔቱ ላይ focus ያደረገ ቀስ እያለ ወደ ሞባይሉም ሊሄድ ይችላል። ግን አሁን በተለይ አሁን ኢንተርኔት ነው ትልቁ። አሁን ኢንተርኔት በየቤቱ ያለውም በ wireless ም ያለው ኢንተርኔት ብቻውን mobile service እንኳን ባይገባበት ትልቅ ትልቅ ራሱን የቻለ ትልቅ ቢዝነስ ነው የሚሆነው እና እዛ ላይ still vision ሀሳቡም አለኝ፣ ፍላጎቱም አለ። ግን ካፒታል ይፈልጋል at the end of the day። So ቀስ እያልን ትንሽ ISP ሆነን ወደዛ ማደግ የሚለውንም path እናስባለን። ከሌሎች ሰዎች ጋርም አንድ ላይ ሆኖ አሁን ህጎቹ በደንብ በርም ስለተከፈተ license ማግኘት፣ የ ISP license ማግኘት ድሮ አይቻልም ነበር። ግዴታ በኢትዮ ቴሌኮም ስር ሆኖ virtual ISP እንጂ ISP የሚባል license አይፈቀድም ነበር። አሁን ግን ህጉ direct ISP ማውጣት ህግም ስለጸደቀ እድሎቹ ስላሉ እንግዲህ እሱም አንድ መስመር ላይ ያለ ነገር ነው። Still በ vision ኣችን ውስጥ በ strategic priority ያችን ውስጥ አለ።
ስለዚህ ሶስተኛው ወይስ አራተኛው?
እዛ ውስጥ አንጠፋም፣ እንኖራለን።
እንዲሳካ ጸልያለሁ። ምናልባት የሌላው የተቋማችሁ ጋር ያለውን ነገር በተወሰኑ እያየሁ ነበርና አንድ የገረመኝ ነገር ላንሳ። ሰራተኞቻችሁ አጠቃላይ ከሚትይዙት በጀት ላይ ከ1.5 እስከ 2 ሚሊዮን ብር ለሰራተኞቻችሁ ትምህርት ተምረው certified ለመሆን ለሚፈልጉ እና እንዲሁም ደግሞ ማግባት ለሚፈልጉ በጀት ትይዛላችሁ የሚል ነገር አይቻለሁ እና እስቲ በደንብ ይንገሩኝ፣ ምንድን ነው አላማው?
እሺ፣ actually የተለያዩ ፕሮግራሞች አሉ። እኛ ሰራተኛ ላይ people management ወይም HR የሚለው ላይ በጣም በጣም deep focused ሆነን እንሰራለን እና ብዙ ፕሮግራሞች አሉን። So ከፕሮግራማችን ውስጥ አንደኛው የ staff development የምንለው ይሄ training፣ certifications ላይ mandatory ነው፣ optional ም አይደለም። እያንዳንዱ ሰው መማር አለበት፣ certified መሆን አለበት። ሲያቅ ነው win win ነው። ለራሱ ሰርቲፊኬቱ ይጠቅመዋል። በኋላም አለመማር አይቻልም፣ ያስቀጣል።
ማይማር ከሆነ አይቻልም። በእውነት?
ያስቀጣል። በ quarterly እቅድ ውስጥ OKR የሚባል፣ OKR objective and key results የሚባል የ performance management ነው የምንጠቀመው እና እያንዳንዱ ሰራተኛ goal set ያደርጋል። በ3 ወር ይሄን ይሄን እሰራለሁ፣ ስራ ልክ set እንደሚያደርግ በ3 ወር ምንድን ነው የምማረው የሚለውን ጎል ውስጥ ማስገባት ግዴታው ነው። Learning and growth goal አለው።
እውነትም አቶ መርዕድ ለማባረር ቅርብ ነው። ምናልባት
ሲቀጠር ስለምንነግረው መማር የሚፈልግ ብቻ ነው እኛ ጋር የሚቀጠረው።
መጀመሪያ ጥያቄ ስጀምር አንድ ያነሳሁት ጉዳይ ነበረ። ማለት ከዚህ በፊት የነበረውትን በአቶ መርዕድ ሳስበው ከሰራተኛ ማባረር ጋር associate አድርጌዋለሁ። ማለት በጣም የመጀመሪያ ነው የእርስዎን ሀሳብ መሪ ፖድካስት ላይ ይመስለኛል ያነሱት ሀሳብ፣ አብሶ initial የሆነ company ላይ አብሮ ከተቋሙ ጋር የማይሄድ ከሆነ መለየት፣ ትልቁና መሰረታዊ ነገር ነው። ከዛ ደግሞ ውጭ ሀገር ትምህርትም ደግሞ ሲመረቁም ደግሞ አንድ መጽሐፍ ተሰጥቷል። Fire Someone Today የሚል መጽሐፍ እንትን ብሎታልና በጣም አቃጭሎብኝ ነበርና አሁን ደግሞ በደንብ ሲመጡልኝ ደግሞ ትምህርትም ካልተማረ ቅጣት አለው የሚለውን ሀሳብ actually positive ነገሮች አሉት፣ ግን ሀሳቡ እንዴት መጣ?
የኛ ኢንዱስትሪ የ knowledge industry ነው። እውቀት ላይ በቃ እውቀት ላይ የተመሰረተ ነው። Somebody ሰው ሰራተኛ እውቀቱ ከሌለው ስራውን መስራት አይችልም። ያቺ እውቀት ታስፈልገዋለች። እውቀቱ ደግሞ static አይደለም። አንዴ ስለ ተምሯት training አግኝቶባት ሁሌ የሚጠቀምባት ሳይሆን IT ቶሎ ቶሎ ይቀያየራል። Last year የነበረው version this year ተቀይሯል። ስለዚህ ይሄን የዚህ አመቱን አጥንቶ certify ካልሆነ customer ጋር ሄዶ ስራውን ሊሰራው አይችልም። So optional አይደለም። እውቀት የሌለው ከሆነ ስራው ይበላሻል። እና ገና ሲገባ IT industry ውስጥ የገባ ሰው በየጊዜው መማር አለብኝ፣ በየጊዜው ራሴን update ማድረግ፣ ልክ እንደ ሕክምና ነው። አሁን አንዳንዴ ሕክምና ዲግሪ ይዘው ከወጡ በኋላ ዝም ብሎ የተለመደው ራስ ምታትና ሆድ ቁርጠት ብቻ solve ሊያደርጉ ይችላሉ። በየጊዜው ግን አዳዲስ የሕክምና ዘዴዎች አሉ፣ አዳዲስ የቫይረስ የባክቴሪያ አይነቶች አሉ። እነዛ ነገሮች ካላወቋቸው አዲስ ህመምን አያውቁትም። በቃ የድሮዋን ሁሌም ተመሳሳይ ኪኒን ነው የሚያዙልክ።
ሁሌ ታይፎይድ ነው የሚሆነው።
ሁሌ ታይፎይድ። So ቴክኖሎጂም እንደዛ ነው። አዲሱን ቴክኖሎጂ ካላወቀ አንድ ሰው ስራውን መስራት አይችልም። ለዛ ነው እኛ learning and growth mandatory ነው። እያንዳንዱ ሰራተኛ learning and growth plan ማድረግ አለበት። ምንድን ነው የምማረው? ምንድን ነው certified መሆን የምፈልገው? በዚህ quarter አንዳንዶቹ online free የሆኑ training ኦች ሊሆኑ ይችላሉ። አንዳንዶቹ ደግሞ የሚከፈሉ ናቸው። ስለዚህ በጀት ይህን ያህል በጀት እፈልጋለሁ። So የሁሉም ሰራተኛ በጀት ተደምሮ ከዛ በ management ይጸድቃል። በየ3 ወሩ ነው update የምናደርገው። በዛ መሰረት አጥንቶ መፈተን አለበት። ሲፈተን celebrate እናደርጋለን፣ ጎበዝ እንለዋለን፣ well done ይባላል፣ announcement ይደረጋል። So እሱም certified መሆኑ ብቻ ሳይሆን ለ company value add እያደረገ ነው። እውቀቱ መጨመሩ ስራ የተሻለ ስራ እንዲሰራ ያደርገዋል። ነገ ከነገ ወዲያም ደሞዝ ጭማሪ፣ ሌላ ነገር ላይ negotiate ለማድረግ እውቀቱ ጨምሯል። ስለዚህ more powerful ያደርገዋል። Win win ነው።
አስተምሬያለሁ ብሏችሁ አቀንሱ?
አይ፣ አንቀንስም። የምናስተምረው በጣም ብዙ ብር ከሆነና amount ኡ ትልቅ ከሆነ commitment እንጠይቃለን። ትናንሽ ለሆኑ ክፍያዎች commitment አንጠይቅም። ግን ትልቅ በመቶ ሺዎች ምናምን ትላልቅ ክፍያዎች ሲሆኑ ግን የአንድ ዓመትም የ6 ወርም commitment ኦች እንጠይቃለን። አንዳንዴ ውጭ ሀገር ተሄዶ የሚከፈል remotely online ብቻ ሳይሆን physically ም ተሄዶ የሚከፈል የሚማር ትምህርት ሲኖር commitment መጠየቃችን አይቀርም። ለተወሰኑት እስከተወሰነ level ድረስ ግን freely ነው እንዲማሩ የምንፈልገው። So learning and growth አለ፣ እናስተምራለን። ከዛ ደግሞ benefits ደግሞ ለብቻ ነው። Benefits የምለው ፕሮግራም ደግሞ ለብቻ ነው። Benefits እንደ ሰራተኛ loyalty program አለን። ልክ 1 አመት እስከ 2 ዓመት የሰራ ሰው entry level አለው ብሮንዝ፣ ከዛ እስከ 5 ዓመት ሲሰራ silver፣ ከ5 ዓመት በላይ የሰራ ሰራተኛ gold ተብሎ loyalty level ይሰጠውና በ level ኡ benefits አሉት። የሕክምና ለምሳሌ ከራሱ አልፎ ለቤተሰቡ በሙሉ health insurance የሚሰጠው level አለ። ኮንዶሚኒየም እጣ ከደረሰ ወይም ቤት መግዛት ቢፈልግ company ው የሆነ percent ኡን cover የሚያደርግለት አለ። እንደ level ኡ ሲያገባ የሚሰጥ ስጦታ አለ፣ ሲወልድ የሚሰጥ ስጦታ አለ። እንደ level ኣቸው ሲጨምር ስጦታውም እየጨመረ loyalty ሰዎች እንዲቆዩ company ውስጥ እንዲቆዩ ደግሞ የ benefit ፕሮግራም አዘጋጅተን የጂም እንደዚህ አይነት exercise የሚሰሩበት እዛ ላይ company የሆነ percent cover ያደርጋል፣ ሰራተኞች የተወሰነ percent cover ያደርጋሉ። በደንብ well defined የሆነ የ benefits ደግሞ ፕሮግራም አለን። So benefits ሌላ ነው፣ learning and growth ሌላ ነው። ከዛ incentive ደግሞ የሚባል ደግሞ የሶስተኛ ፕሮግራም አለ። Incentive ደግሞ performance sales ከሆነ ለምሳሌ sales target ኡን በ sales target ኡ መሰረት የሚከፈለው incentive amount አለ። ፕሮጀክት ላይ ያለ ሰው ፕሮጀክቱን በ deadline ኡ በ quality ው ከጨረሰ የሚከፈለው ቦነስ አለ። So ሶስት የተለያዩ ቦታዎች ላይ ሰራተኞቻችን ላይ invest እናደርጋለን።
ምናልባት ሰራተኛው ሊያገኘው የሚችለው ጥቅም given ነው፣ ይታወቃል። በዛ ቆይታ ውስጥ እንደ company ግን ይህን በማድረጋችሁ እናንተ ምንድን ነው gain ያደረጋችሁት? ምንድን ነው secret ያገኛችሁት?
Belongingness ይጨምራል። ሰራተኛ የኔ ብሎ እንዲሰራ እኛ ከ10 core value ዎች አሉን። አንዱ extreme ownership ነው። ስራ ያንተ ነው። በቃ ስራውን ድካም ቢኖረው እንቅፋት ቢኖረው ጨርሰክ ማስረከብ ያንተ ነው። በቃ ውጤት ማምጣት አለብህ እንለዋለን ሰራተኛውን። ስለዚህ ለዛ extreme ownership ሊኖረው ይገባል የኔ ብሎ እንዲሰራ እንጂ የሆነ ነገር ሲያጋጥመው ወይስ አጋጠመኝ ብሎ በኋላ ችግሩ ለምን አልጨረስክም ሲባል እንትን ጋር እኮ እንደዚህ አጋጥሞኝ ነው እንዲል አይፈቀድለትም። So ችግር ካለ ችግሩ መጋፈጥ፣ ሰው መጠየቅ ካለበት መጠየቅ፣ Somebody እርዳኝ ማለት ካለበት መጠየቅ፣ ግን መጨረሻ ላይ ግን ውጤቱን እንዲያመጣ ነው የምንፈልገውና ለዚህ extreme ownership እንዲኖረው ሰው belonging የኔ ማለት አለበት። ይሄ አለቃ አዞኝ ነው የምሰራው ሳይሆን የኔ ስራ ነው። እኔ ነኝ define የምደረገው። ይሄን ስራ ብጨርስ fulfilled መሆነው ምረካው እኔ ነኝ፣ የኔ ነው። በቃ ይሄ ነገር ለእኔ የተሰጠኝ፣ በቃ ስላጋጠመኝ ችግር ምክንያት ኢትዮጵያ ውስጥ ነው የምንኖር። ሁሌ እላለሁ ለሰራተኞችም፣ የምንኖርበት ሀገር በጣም ብዙ ችግር ያለበት ሀገር ነው። ገና ከጠዋት ከቤታችን ስንነሳ ጀምሮ መብራት ላይኖር ይችላል። መንገድ ላይ የሚያጋጥመን በጣም ብዙ ነገር አለ። ታክሲ መንገድ ሊዘጋ ይችላል። በችግር ውስጥ ነው ከጠዋት እስከ ማታ የምናሳልፈው። ችግርን ብቻ ካወራን በቃ ትርጉም የለውም ህይወታችን። በዚህ ችግር ውስጥ አልፈን የሆነ ነገር achieve ማድረግ ነው ሁሌ ሀሳባችን። አዎ ችግር እንዳለ ነው፣ ግን በዚህ ውስጥ አልፌ እንዴት እኔ የምፈልገውን ነገር ጋር ደርሳለሁ? እንዲህ አይነት የ problem solving mentality እንዲኖረው እንፈልጋለን። ለዛ የኔ ማለት አለበት፣ ስራውን መውደድ አለበት፣ passionate መሆን አለበት። Company ው የምሰራውን ስራ value ያደርጋል። በቃ ደክሜ ሰርቼ እኮ ደሞዝ ከፈለኛል፣ አዎ፣ ግን still company ውም ደግሞ recognize ያደርጋል። እንድማር እንዳደግ እያደረገኝ ነው company ው። የእኔ growth ተጨንቆ ተማር እያለ እየከፈለልኝ ነው። Social ነገሬ ላይ ሳገባ ስወልድ ወይ whatever thank you እያለኝ ነው፣ እያስታወሰኝ ነው company ው የሚል አይነት ስሜት ይፈጥራልና የኔነት ስሜት ሲፈጠር እኔ ኖርኩኝ፣ አለቃ ያየኝ አላየኝ ስራው ይሄዳል። ሁሉም ሰው የራሱን ስራ ነው የኔ ብሎ የሚሰራው። ያ ነው እኛ ያገኘነው ጥቅም። ሁሉም በአንድነት የኔ ብሎ የሚሰራ በጣም ጠንካራ የሆነ የሰው ኃይል መገንባት ችለናል።
ምናልባት ብዙ ነገሮች እያሰብኩ የነበረ ሳያት ወጣት ኖት፣ ግን ያው የፕሮጀክት ላይ የ business run የማድረግ ላይ ideology ትንሽ ለየት ያለ ነው። ሰራተኛን ከፍሎ እስከ ማስተማር ያሉ ሂደቶች ብዙ company ዎች ላይ አይታይም እና ምናልባት አንድ entrepreneur ወደ ስራ ሲገባ ሊኖሩ የሚገቡ skill ኦች ምንድን ናቸው? ምናልባት በመጽሐፍ ውስጥ የሚያነሱት ነገሮች entrepreneur ኦች በስራው ሲሄዱ ሊያጋጥሟቸው የሚችሉ challenge ኦች፣ ሊዘጋጁባቸው የሚገባው ጉዳዮች ላይ በመጽሐፉ ዳሰሳ አድርገዋል። ግን እርስዎ ደግሞ አንድ entrepreneur ሊኖሩ የሚገቡ skill ኦች፣ መሰረታዊ ነገሮች ምንድን ናቸው? ምክንያቱም ብዙ ወጣት entrepreneur ነኝ፣ የስራ ሀሳብ አለኝ፣ ነገር ግን ፋይናንስ እጥረት አለብኝ፣ ቦታ ተቸግሬያለሁ የሚሉ ሀሳቦች ይነሳል። ከዛ ባሻገር ግን በክህሎት ደረጃ ምን ማወቅ አለበት?
Entrepreneurship ስራ መፍጠሩ እንዳለ ሆኖ ስራህን ብቻህን የምትሰራው ስራ ከሆነ fine፣ ያንተ ብቻ skill ነው። ግን ብዙ ስራዎች ሰው ይፈልጋሉ። ስለዚህ እኔ ወደዚህ ወደ ድርጅት የማቋቋም ስራ መፍጠር ውስጥ የሚገባ ሰው human skill፣ people skill ያስፈልገዋል። በቃ እኔ ለራሴ ብቻ አይደለም የምሰራው ወይ ገንዘብ make ለማድረግ አይደለም። Primary purpose ኤ ገንዘብ make ማድረግ መሆን የለበትም። በቃ የመጀመሪያው ዓላማው ሰው ቢዝነሱ ሲገባ ችግር መፍታት፣ problem solving። የሆነ የታየኝ ችግር አለ። ይህን ችግር ፈትቼ value add አደርጋለሁ። ይህን value ሳደርግ reward ነው ገንዘብ፣ ሽልማት፣ ለፈታሁት ችግር ሽልማት ነው። ሽልማቱን አገኛለሁ ብዬ አይደለም እየሄድኩ ያለሁት፣ ችግር ለመፍታት። የሆነ የሚታይ value add ለማድረግ አብሮኝ የሚሰሩ ሰዎች አሉና እነሱን ይሄ emotional intelligence ያስፈልገኛል፣ መረዳት አለብኝ፣ value ላደርጋቸው ይገባል። እኔ ልሆን እችላለሁ company ው lead እያደረኩ ያለሁት፣ ግን እኔ ብቻዬን አይደለም፣ የእያንዳንዳቸው አስተዋጽኦ ተደምሮ ነው ውጤት የሚያመጣው ብሎ empathize ማድረግ፣ ሰዎችን መረዳት፣ ሰዎችን ማሳተፍ፣ ሰዎች የኔነት እንዲሰማቸው፣ የኔ ብቻ ሳይሆን ለእሱ ነው የምሰራው ሳይሆን ለራሴ ነው የምሰራው እንዲሉ አይነት ይሄ leadership የምንለው quality ዎች በጣም important quality ዎች ናቸው። ሰዎችን ዝም ብለን boss ሆነን ብቻ ብናደርገው ለጊዜው በቃ ሌላ ስራ እስኪያገኙ ወይም ሌላ አማራጭ ከሌላቸው ከኛ ጋር ይቆያሉ። የሆነ moment ላይ ግን ትተውን ነው የሚሄዱት። Even ስራውን አቋርጠው አበላሽተው ሊሆን ይችላል የሚሄዱት። So ያ አይነት ሰዎች እኛ lead እንድናደርጋቸው፣ leadership ኡን እኛ የሚያከብሩን earn አድርገው፣ እኛ አስፈራርተናቸው አለቃ ስለሆን ሳይሆን በስራቸው፣ በ quality ያቸው፣ በ leadership ኣቸው፣ ችግርን በመፍታታቸው ነው። እኔ እንደ አለቃ ሆኜ ስራ ብዬ ዞር ብዬ ማለት አይደለም። ሰው ሲያስቸግረው ምንድን ነው ያስቸገረክ፣ ምን ላግዝህ ብዬ ሳግዘው ነው። ከዛ በኋላ ችግሩን ሲፈታው ሳጨበጭብለት፣ እኔ ሳይሆን credit ኡን የምወስደው፣ እኔ ሊሆን ይችላል ያገዝኩት፣ ግን እሱ ነው በቃ አንተ ነህ የሰራኸው እኮ፣ አንተ ነህ ይሄን ነገር ውጤት ያመጣኸው ብዬ recognize አድርገው ነው value ለካ አደረጋለሁ የሚለው። እንዲህ አይነት የ people skill፣ የ leadership skill ኦች በጣም ወሳኝ ናቸው። አለዛ ቢዝነሳችን አያድግም። ሁል ጊዜ ሰዎች ይመጣሉ፣ ይሄዳሉ። Reputation ኣችን ጥሩ አይሆንም። ማደግ የምንፈልግበት level አንደርስም። ብናያቸው ትላልቆቹ company ዎች፣ ብዙ ሺህ ሰራተኛ ቀጥረው የሚያሰሩ company ዎች ወይ entrepreneur ኦቹ መጀመሪያ CEO አይሆኑም። አሁን ጉግልን ቅድም ስለጠቀስኩት ድጋሜ ላንሳው። ሌሪ ፔጅ እና ሰርጌይ ብሪን CEO አልሆኑ። እኛ product ቷን እንሰራታለን፣ ሌላ በረም people skill ያለው፣ leadership skill ያለው ሰው እናምጣ ብለው ኤሪክ ሽሚትን አምጥተውት ነው።
አለቃላችን ላይ
እሱ ነበረ ጉግል ለረዥም ጊዜ ጉግል CEO የነበረው ኤሪክ ሽሚት ነው። በቃ ይሄን አይነት አንዳንዴ skill ኡ ከሌለን፣ የ people skill ኡ ከሌለን ግዴታ እኛ የቢዝነሱ ፈጣሪዎች ስለሆንን እኛ አለቃ መሆን አይጠበቅብንም። ሌላ ሰው ማምጣት ወይ መቻል አለብን። አለበለዚያ ግን skill ኡን develop ማድረግ አለ። ፈቃደኛ ሆነን open minded ሆነን learn ማድረግ፣ ሰዎችን treat ማድረግ፣ ሰዎችን understand ማድረግ፣ በቃ ሰዎች እኛ እንዲከተሉን leaders በቃ እኛ ፊት ለፊት እየሄድን ሰዎች እኛ አምነው የሚከተሉን ሰዎች እንድንሆን ያን skill ላይ ራሳችን ላይ መስራት ይጠበቅብናል።
ከዛ ባሻገር ደግሞ የቢዝነሱን አጠቃላይ የታክሱን የምን ብዙ environmental ነገሮች መረዳትም የሚያስፈልግ ይመስለኛል።
በጣም ወሳኝ እሱ ብዙ ጊዜ technical የሆኑ ሰዎች የሚሰሩት ስህተትም ነው። Technical product የሆነች ነገር ስላለቻቸው ብቻ ቢዝነሱን ብቻ successful ማድረግ የሚችሉ ይመስላቸዋል። ግን ሌላውስ የፋይናንሱ እውቀት ከሌለክ ብዙ ትሰራለህ። በኋላ additional tax ብሎ የሚመጣው ነገር ስንት ዓመት የሰራኸውን በሙሉ ጠራርጎ የሚወስድ ሊሆን ይችላል። So finance ላይ ይሄ እውቀት ወይ ያስፈልግሃል አንተ ወይ ፋይናንስ እውቀት ያለው ሰው አጠገብህ ያስፈልጋል። Marketing ካልሰራክ ቢዝነስክ ጥሩ product ጥሩ service ይዘህ ቆንጆ አድርገህ market ማድረግ ባለመቻልክ ሳታድግ ትቀራለህ። So marketing ላይ ወይ እውቀት ያስፈልጋል ወይ እውቀት ያለው ሰው አጠገብህ መሆን አለበት። So እንዲህ አይነት ክፍተት management፣ marketing፣ HR፣ finance የምንላቸው area ዎች ላይ በተለይ product ላይ የምናውቅ ሰዎች ወይም እውቀቱ ያለን ወይም ሙያው ያለን ሰዎች ሙያው ላይ focus እናደርግና ሌላውን ግን የሚያግዘን ሰው ያስፈልጋል። ወይ አሁን እኔ ያደረግኩት ምንድን ነው? እኔ ማወቅ አለብኝ፣ ራሴ እንደ መሪ ማወቅ ስላለብኝ መማር አለብኝ ብዬ ነው MBA የተማርኩት። HR፣ finance፣ marketing በቃ ራሴን የ business side engineering ስለሆነ background የ business side ኡን ራሴን ለማስተማር ነው የሞከርኩት። እንደዛ ራሱን ማስተማር ወይ መቻል አለበት entrepreneur ኡ፣ አለበለዚያ አብሮት ያንን cover የሚያደርግለት ሰው ያስፈልገዋል።
ቢዝነስ ማለት እነዚህም በሙሉ ጠቅልሎ የያዘ ነገር ስለሆነ።
በትክክል።
ምናልባት ወደ መጽሐፉ ልምጣ። Ethiopian Incorporated እንግዲህ በቅርቡ በሀያት ሬጀንሲ ነው ያስመረቁት። አላማው እንግዲህ በኢትዮጵያ ውስጥ ያለውን የቢዝነስ ከባቢ ሁኔታ ማሳየት የሚል አላማን ያደረገ ነው። መነሻው ከምን መጣ? እንዴት ሀሳቡ ወደ ተግባርስ ሊወርድ ቻለ?
መጽሐፍ መጻፍ እንዳለብኝ እኔ ከድሮ ጀምሮ ይሰማኛል። ያው ብዙ ስለማነብ እውቀቴን ደግሞ እኔ መልሼ በሆነ መልኩ መጽሐፍ መጻፍ አለብኝ የሚለው ሀሳብ አለኝ። ቢዝነስ ውስጥ ስገባ ደግሞ ያየኋቸው challenge ኦች፣ ያሳለፍኳቸው ነገሮች ሌሎች ሰዎች ቢያውቋቸው፣ አንዳንዴ በብዙ ስህተት ውስጥ በብዙ ድካም ውስጥ ያሳለፍኩትን ነገር ሁሉም ሰው በዛ ውስጥ ማለፍ የለበትም። በቃ በሌላ በቀላሉ እኮ ሌላ ሰው ያሳለፈው ቢሆንና እንዴት እንዳሳለፈው ባቅ ብዙ ኪሳራ ከጊዜም ከገንዘብም የማተርፋቸው ነገሮች ይኖሩ ነበር። እኛ ሀገር ግን አሁን የቢዝነስ መጽሐፍ እንኳን የለም refer የሚደረግ። የሆነ ሰው የቢዝነስ ብዙ I'm sure ብዙ ሀብታም ወይም ብዙ በ business successful የሆኑ ሰዎች አሉ። ላለፈው 50 60 ዓመት ቢዝነስ ውስጥ ያሉ ሰዎች አሉና እነዛ ሰዎች ታሪካቸው ተጽፎ በመጽሐፍ አላገኘነውም። እንዴት ኢትዮጵያን ቢዝነስ እንዴት navigate ያደረጉት፣ ምንድነው ቻሌንጁ፣ ምንድነው መጠበቅ ያለባቸው፣ እንዴት አለፉት? ያንን ስላላገኘ ነው እኛ በራሳችን ነው ታግለን trial and error ውስጥ አድርገን አሁን እዚህ ጋር የደረስነው። እና እኔ ይሄን experience ን share ባደርግ ለብዙ ሰዎች impact መፍጠር እችላለሁ፣ ብዙ ሰዎች ማገዝ እችላለሁ የሚል ሀሳብ ነበረኝ። ወይም በተለይ መሪ ፖድካስት ላይ ከቀረብኩ በኋላ እና የሰዎች reaction ነው more እንዳፈጥነው ያደረገኝ። በቃ ሰዎች በጣም ለካ ተጠምተዋል። ይሄ የምር real experience ን on the ground የሆነ experience ን እያገኙ አይደለም። ያንዳንዷን ነገር ወስደው እንደዚህ ያልካትን እኮ apply ያደረግናል ብለው ሰዎች መጥተው ሲነግሩኝ በቃ ይሄ ነገር በቋሚ መልክ ደግሞ በደንብ ለትውልድ በሚሆን መልኩ በመጽሐፍ መልክ ደግሞ ቢሆን ብዙ ሰዎች ጋር መድረስ ይችላል። ለሚቀጥለውም generation ዩኒቨርሲቲ ላሉትም አሁን የምናደርገው ይህን መጽሐፍ በየ library ውም deliver እናደርጋለን። ሰሞኑን ማድረግ ጀምረናል እና እነዛ library ዎች ውስጥም ሲያነቧቸው ዩኒቨርሲቲ ያሉ፣ high school ያሉ ሰዎች inspired የሚሆኑበት ይሆናል። Already business ውስጥ ያለውም ሰው የሚያግዘው ይሆናል። ገና ለቢዝነስ የሚያስበውም ሰው ደግሞ ተስፋ እንዲያደርግ ይቻላል የሚለውን ስሜት፣ በቃ እኔ ያጋጠሙኝ ችግሮች ቢያንስ ደግሞ face እንዳያደርጋቸው፣ ካረጋቸውም እንዴት solve እንደሚያደርጋቸው ማሳየት አለብኝ የሚለው ነገር ነው። ከዛ ለዛ ነው ያለፈው አመት ከተወሰኑ ወራት ውስጥ ነው ወደ መጽሐፍ ትኩረት ሰጥቼ ወደ መጽሐፍ መጻፍ የመጣሁትና ካለቀ በኋላ I'm glad ብዙ ቋሚ የሆነ ነገር ይሆናል ብዬ ተስፋ አድርጋለሁ። ለሚቀጥለው ትውልድም፣ ላለውም ቢዝነስ ውስጥ ላለውም ሰው፣ ለ policy makers ም። አንዳንዴ policy maker ኦችም መንግስትንም እንወቅሳለን፣ እንተቻለን፣ ግን የሚታይ ነገር መስጠትም አለብን። እኔ በዛ ቢዝነስ ውስጥ አሳልፌ ይሄ ነው challenge፣ ይሄን እኮ ሌላው ሰው እንዳያጋጥመው ብታደርጉ ሀገሪቷ የተሻለ የተሻለ የ business environment ይኖራታል። ያ ኢኮኖሚውን ቀጥታ፣ ቢዝነስ የተሻለ ሲሆን ኢኮኖሚ ነው የሚሻሻለው። ኢኮኖሚ ሲሻሻል ብዙ ህዝብ ጋር ነው የሚደርሰው ያ ነገር። ስለዚህ የኔን challenge ኦችም አቅርቤ policy maker ኦችም okay የሆኑ ህጎች፣ የሆኑ መመሪያዎች በቀላሉ መሻሻል የሚችሉ፣ አንዳንዴ ህጉ ጥሩ ሆኖ አፈጻጸም ላይ ያሉ ችግሮች አሉ። አፈጻጸም ላይ ትኩረት እንዲሰጡም የሚጋብዝ ስለሚሆን በሁሉም አቅጣጫ value add ያደርጋል ብዬ ተስፋ አደርጋለሁ።
ምናልባት comment ኦችን እያየሁ ነበረ። የመጽሐፉ በእንግሊዝኛ ነው የተጻፈው እና ምናልባት እንደው ከተደራሽነት አንጻር በሌሎች ቋንቋዎች ወደ አማርኛ መመለስ የሚችልበት እድሎች ይኖራሉ ወይ?
በእንግሊዝኛ እንድጽፍ ያደረገኝ አንደኛ international community ውም የተወሰነ ስለ ኢትዮጵያ፣ እኛም ቅድም ያልኩት IE international company መሆን እንፈልጋለን፣ partnership እንፈልጋለን እና ለሱም እንዲያግዘን ስለፈለግኩ ነው። International community ው ስለ business environment ኡ እንዲያውቅ፣ ስለ IE እንዲያውቅ። ግን አማርኛ መተርጎሙ ግዴታ ነው። አሁን already ትርጉም ተጀምሯል። ብዙም የሚቆይ አይመስለኝም። በቅርብ ጊዜ ትርጉሙ አልቆ በአማርኛም በደንብ ታትሞ distribute ይደረጋል።
በጣም ጥሩ። ምናልባት የመጨረሻ ጥያቄ ነው። በኢትዮጵያ ውስጥ ያለው፣ እናንተ እንግዲህ በ networking ላይ የሚሰሩትና fertile ground ኡ እስከምን ድረስ ነው ኢትዮጵያ ውስጥ ያለው ለ business area ው አሁን እናንተ ያላችሁበት ዘርፍ?
ቴክኖሎጂ በጣም ገና የሚያድግ ነው። በቃ እኔ አሁን እኛ ኔትወርክ ስማችን በኔትወርክ ስለጀመር ኔትወርክ ሆነ እንጂ እንዲያውም አሁን አሁን ስማችንም የተወሰነ modify ማድረግ ሳይኖር አይቀርም። ቴክኖሎጂ company ነን። በቃ whole end to end የሆነ የቴክኖሎጂ solution ኦች ስለሆነ የምንሰራው፣ ቴክኖሎጂ ደግሞ እኛ አገርም አህጉርም ውስጥ ገና ያልተነካ ነው። ገና ገና ምንም ሁሉ ነገር እኮ በእጅ ነው፣ manual እኮ ነው። ሰው አናግረህ ነው፣ ጠይቀህ ነው። ሌላው ዓለም ብዙ ነገር automate ሆኗል። ብዙ ነገር በቴክኖሎጂ ነው run የሚደረገው እና እዛ ለመድረስ፣ ሌላው ዓለም የደረሰበት ጋር እንኳን ለመድረስ ብዙ gap አለ። ማን ይስራው ነው? እኛው ነን እኮ ልንሰራ። ኢትዮጵያዊ company ዎች፣ አሁን ሀገሪቷ open up እያደረገች ነው። ከውጭ company ዎች ይገባሉ። 125 30 ሚሊዮን ሕዝብ ያለባት ገና ብዙ develop መሆን የምትችል ሀገር ነች እና የቴክኖሎጂ market ኡ በጣም ሰፊ ነው። ለብዙ ሰዎች ገና ለእኛ ብቻ አይደለም፣ ለብዙ companies ቦታ ያለው ነው። ስለዚህ እኛም የ market ችግር ይኖርብናል ብለን አናስብም። በቃ እኛ well organized ነን ብያለው፣ efficient ነን። ስለዚህ አብረን እያደግን market ኡ demand ኡ ጋር አብረን እናድጋለን የሚል እምነት ነው ያለን። ከኛ ሀገርም ወጥተን ነው ሌላ ሀገር እንሄዳለን እምነት ነው ያለን። አዲስ ግን ቴክኖሎጂ ውስጥ ለመግባት ለሚፈልጉ ሰዎች፣ ይህንንም ለሚከታተሉት ገና ያልተነካ area ነው። በትናንሽ ነገር መጀመር ይቻላል። Software develop በማድረግ ብቻ መጀመር ይችላል። Somebody cyber security ላይ ብቻ focus አድርጎ መጀመር ይችላል። Data center ላይ ብቻ focus አድርጎ መጀመር ይችላል። ወይ server storage ላይ አድርጎ መጀመር ይችላል። የ banking software ላይ ብቻ ቢጀምር ብዙ market አለ። የ government software ኦች ላይ መጀመር ይችላል። ማለት ስለ smart city እናውራ ካልን የኢትዮጵያ አዲስ አበባን ጨምሮ ብዙዎቹ ከተሞች ገና smart አልሆኑም። ተወርቶ አያቆምም። የቴክኖሎጂ potential ኡ በጣም ትልቅ ነው። ያው ካፒታል የሚፈልጉ area ዎች አሉ። በአቅም በእውቀት ብቻ መሰራት የሚችሉ አሉ። Support ይፈልጋል። ቅድም ያልናቸው እነዚህ venture capitalist፣ ባንኮች፣ መንግስት support መደረግ አለበት። ሁሉም የቴክኖሎጂ ሴክተር ብቻ ሳይሆን ሁሉም የ business sector easy እንዲሆንለት፣ እንዲሰራ፣ በቃ እንዲያድግ፣ በቃ ስራ ሲያድግና ኢኮኖሚ ላይ value ሲያደርግ benefit ኡ ለሁሉም ነው የሚሆነው። ያ support system ያስፈልጋል። ግን ቴክኖሎጂ specifically ግን ብዙ market ያለው፣ potential ያለው area ነው።
ምናልባት ዘርፉን ለመደገፍ እስከ መንግስት ወይም ከሌሎች አካላቶች የሚያስፈልጉ መሰረታዊ ድጋፎች more እናንተ ስራ ውስጥ ስላላችሁ ምንም መደገፍ እንዳለበት በደንብ ታውቁታላችሁ እና ሰጀስሽን ብሰጥ ደስ ይለኛል።
በይበልጥ እኔ ማንሳት የምፈልገው እኔ መጽሐፉ ላይ መጨረሻው chapter ላይ ያነሳሁት outsourcing የሚባለው area ነው። አሁንም መንግስት በደንብ ትኩረት መስጠት የጀመረበት area ነው። እዚህ ሆነን ይሄ ሁሉ የሚመረቀውን ተመራቂ የ6 ወር፣ የ3 ወር፣ የአንድ አመት ኮርስ ሰጥተነው ግን remotely እንዲሰራ፣ ለ European companies፣ ለአሜሪካን company ዎች እንዲሰራ ማድረግ ትልቅ፣ እኔ ከነ ቡና ኤክስፖርት ከምናገኘው በላይ ለኢትዮጵያ ብዙ foreign currency ማምጣት የሚችል potential ያለው area እሱ ነው። የቴክኖሎጂ ስራዎች ናቸው፣ ግን remotely መሰራት የሚችሉ ናቸው። የሚፈልጉት ኢንተርኔትና ላፕቶፕ ወይ ኮምፒውተር ነው የሚፈልጉት። ያንን stable ማድረግ ከተቻለና ኢትዮጵያን እንደ ሀገር ለቴክኖሎጂ outsourcing destination መሆን ትችላለች የሚለውን በዓለም መድረክ ላይ መገንባት ከቻለን፣ አሁን ህንድ ነው የአንድ የ European company ወይ የአሜሪካን company ስራውን outsource ማድረግ ሲያስብ ወይ ህንድ ነው ወይ ፊሊፒንስ ነው ጭንቅላት ውስጥ የሚመጡት። አፍሪካን ደግሞ ካሰበ፣ okay ወደ አፍሪካ እስቲ ትንሽ ዋጋ የሚቀንስልኝ ብሎ ካሰበ South Africa ነው የሚሄደው፣ Egypt ነው የሚሄደው፣ ኬንያ ነው የሚሄደው። ስለዚህ ያን አስተሳሰብ ኢትዮጵያ እንዲሄድ ማድረግ መቻል አለብን። እዛ ያለ company በቃ ወደ ኢትዮጵያ ብዙ skilled የሆኑ ሰዎች አሉ፣ remotely ስራ ሊሰሩልን ይችላሉ። Call center ን በለው፣ software development ን በለው፣ data coding ን በለው ግን remotely መስራት ይችላሉ ብሎ እንዲያስብ የኢትዮጵያ ኢንተርኔት stable መሆን አለበት። Infrastructure ኣችን stable መሆን አለበት። እንደ ሀገርም ራሳችንን promote ማድረግ አለብን። ኢትዮጵያ destination talent ያላት ሀገር ነች። 130 ሚሊዮን ህዝብ አላት። ከዛ ውስጥ ይህን ያህል ሚሊዮኑ ዩኒቨርሲቲ graduate ነው፣ ይህን ያህሉ እንግሊዝኛ በደንብ መናገር የሚችል ነው ብለን ኢትዮጵያንን promote ማድረግ ይሄ ነው እንግዲህ። በተለይ መንግስት እዛ area ላይ በደንብ ከሰራ፣ የ outsourcing association ም አለ፣ እዛ ላይ እኛ founding member ነን። እነዚህ አብረው ተደጋግፈው አሁን ICT park በደንብ እያደገ የመጣ ፓርክ ነው። ተደጋግፈው ያ ከተሰራ የኢኮኖሚ ዋልታ የሚሆን አንድ ትልቅ ኢንዱስትሪ፣ billions of dollars ለሀገሪቷ የሚያመጣ፣ የዶላር ችግራችንን የሚያጠፋ ኢንዱስትሪ መፍጠር ይቻላል ብዬ አምናለሁ።
በጣም አመሰግናለሁ አቶ መርዕድ።
እኔም በጣም አመሰግናለሁ።
ምናልባት ያላነሳሁት ግን መነሳት ያለበት በዚህ መድረክ ላይ የሚያነሱት ሀሳብ ካለ እድል ልስጦት።
I think ብዙዎቹ ተነስተዋል። ሁሉም ነገሮች ተነስተዋል።
Thank you፣ አመሰግናለሁ። ተመልካቾቻችን፣ ስትከታተሉት የቆያችሁት ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረውን ሀገሬ ጉዳይ ነበረ። በዛሬው ሀገሬ ጉዳያችን አቶ መርዕድ በቀለን የ IE Network Solution ባለቤትና ስራ አስኪያጅም ጭምር ናቸው። ከእሳቸው ጋር እንግዲህ በነበረን ቆይታ የተለያዩ ሀሳቦችን አንስተናል። የህይወት ልምዳቸውን፣ በቢዝነስ እንቅስቃሴያቸው ውስጥ ያጋጠሟቸውን challenge ኦች እንዲሁም ደግሞ የወሰዷቸውንም የመፍትሄ ሀሳቦችን በተወሰኑ መልኩ ጠቁመን ወደ እናንተ አድርሰናል። ይስሐቅ አበበ ከእናንተ ጋር ነበርኩኝ። ቸር ሰንብቱ።